በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት በወደደን ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም ልላችሁ እወዳለሁ። ከእድሜያችን ይሄንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ እግዚአብሔር ለዚህ ለተቀደሰ ቀን አድርሶናልና ለቅድስት ሥላሴ ክብር ምስጋና ይግባው። አትለይምና እናቱ እናታችን ወላዲተ አምላክ እመብዙኃን ለስም አጠራሯ ክብር ምስጋና ይድረሳት።
እንኳን ለጳጉሜ ለአዲስ ዓመት ዋዜማ መዳረሻ በሰላም በጤና ሁላችንንም አደረሰን አደረሰን። በቸርነቱ ዓመትን የሚያቀናጅ አምላካችን
በሰላምና በጤና አደረሰን አደረሳችሁ ለማለት እወዳለሁ። ዝክር ተከታታዮች ቤተሰብ ሁላችሁንም በመግቢያው ላይ ፍጹም በሆነው በክርስቶስ ሰላምታ እንዳቀረብኩላችሁ ይሄንን ገድል ድርሳናት ስንክሳር የምትሰሙ በድጋሚ እንዳትረሱ ሁልጊዜም አንድ ብርጭቆ ውሃ በማዘጋጀት ይህንን ገድል አምናችሁ ጸልያችሁ ሰምታችሁ በጽሞና ብትጠጡት ከያዛችሁ ደዌ ትፈወሳላችሁ። ብትጠመቁት ከያዛችሁ ከአጋንንት እስራት ትፈታላችሁ። እንደዚሁም በቤታችሁ የተለያየ መንፈስ ቢላክ ወይም ተልእኮም ከሆነ ካለም የምትፈትሹበት፣ የምታባረሩበት፣ የምትጠበቁበት ስለሆነ ሁላችሁም ይህን እንድታደርጉ በቅዱሳኑ ስም እጠይቅላችሁ። እጅግ በጣም ደስ እያለኝና እየበረታው ሲሆን እናንተም ደግሞ በእውነት እንድታበረቱኝ ስለምፈልግ ለሁሉም ምእመናን share በማድረግ ራሳችሁም like በማድረግ መልካም የሆነውን አስተያየታችሁን በመጻፍ እንደዚሁም ደግሞ subscribe በማድረግ እንድታግዙኝ በእውነት ሁላችሁንም እጠይቃለሁ። የቅዱሳን መታሰቢያ ለበረከት ስለሆነ አንድም ከሕይወታቸው አንድም እግዚአብሔር ከሰጣቸው ቃል ኪዳን በረከት ስለምናገኝበት ይህንን ሁላችሁም እንድታደርጉ በቅዱስ እግዚአብሔር ስም ጠይቃችኋል። በሶስተኛ እንግዲህ አገልግሎታችንን እንድትደግፉልን በተለይ thank you የሚለውን button ስትጫኑ እንግዲህ አገልግሎቱን መደገፍ የምትፈልጉትን ያክል እንድትረዱ ይጠይቃልና በዚሁ አጋጣሚ ብዙ መስራት የምፈልጋቸው ነገሮች ስላሉ በዚህ መልኩ እንድታግዙን ሁላችሁንም ጠይቃለሁ።
ሰላም ሰላም፣ እንዴት ናችሁ የተወደዳችሁ የክርስቶስ ቤተሰቦች? እንግዲህ ለእኔ አንድ ደቂቃ እንድትሰጡኝ እፈልጋለሁ። እንኳን አደረሳችሁ። እንግዲህ ጾመ ፍልሰታን ጨርሰናል። እንግዲህ ከጾምን በኋላ የምናደርጋቸው የተቀደሱ ስራዎች አሉ፣ ታስታውሳላችሁ። በዚህ በመጽሐፈ ምሳሌ ምዕራፍ 19 ቁጥር 17 ላይ የሚለው ኃይለ ቃል ምንድን ነው? ለድሃ ቸርነትን የሚያደርግ ለእግዚአብሔር ያበድራል፣ በጎነትን መልሶ ይከፍለዋል ይላል እግዚአብሔር። እስቲ ለእግዚአብሔር የሚያበድር ሰው ነው የምፈልገው። ምክንያቱም ጾም ካለቀ በኋላ ሁሌም እንደምናደርገው እኛ ባለን በየስደት ዓለም ውስጥ ላይ ያለነው ቀምሰናል፣ እየቀመሰን ነው፣ እየበላን ነው። ግን ዓመቱን ሁሉ የሚጾሙ ሰዎች አሉ፣ መብላት እየፈለጉ ማለት ነው። እና በዚህ ማህበር ውስጥ እናስባለን ታውቃላችሁ። እና ያው እንግዲህ በፍልሰታ መጥቻለሁ። በአሁነኛው በፍልሰታም ያጠራቀምነውም ከፊታችን ደግሞ አዲስ ዓመት እየመጣ ስለሆነ እሱንም ምክንያት በማድረግ ድሆችን ለማብላት ተዘጋጅተናል እና በዚህ መጥምቀ መለኮት ቅዱስ ዮሐንስ በትምህርቱ ተማርከው ለመጠመቅ የተሰበሰቡትን የሚያስተምርበት በኢሳይያስ ምዕራፍ 57:7 ወይም በሉቃስ 3:11 ላይ ያለው እኔ መረጥኩት ጾም እንጀራህን ለተራበ ትቆርስ ዘንድ ስደተኞችን ድሆችን ወደ ቤትህ ታገባ ዘንድ የተራቆተውን ብታይ ታስበው ዘንድ አይደለምን ይላል። አዎ፣ እግዚአብሔር አሁንም ጾማችንን ድነት ሆኖ እንዲቆጠርልን የምትፈልጉ ከሆነ በፍጹም ድሆችን ማሰብ ይኖርብናል። አዎ፣ ድሆችን የሚያስብ፣ ለችግረኞች ለምስኪን የሚያስብ ምስጉን ነው፣ እርሱም እግዚአብሔር ከክፉ ቀን ያድነዋል ይላል። ክፉዎች እንዳንባል እችን መልእክት ሰምታችሁኝ ሁላችሁም የክርስቶስ ቤተሰብ የሆናችሁ በሙሉ ለድሆች ባንክ account አስቀምጥላችኋለሁ። በዛ እያስገባችሁ የበረከት ተሳታፊ እንድትሆኑ ሁላችሁንም አሳስባለሁ። ሲቀጥል ደግሞ ምስክርነት እንደቀጠለ ነው። ግን ምስክርነቱ የምታገኙት ከዚህ ቪዲዮ መጨረሻ ላይ ነው እና ያው ቪዲዮን እስከ መጨረሻው ድረስ አዳምጣችሁ መጨረሻ ላይ ምስክርነቱን መስማት ትችላላችሁ ማለት ነው። እግዚአብሔር ሁላችንም ይጠብቀን፣ ለሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይመልስልን። ቪዲዮአችንን share አድርጉት። Subscribe ያላደረጋችሁ ወደ 50% አይገርማችሁም አላችሁ፣ ግን ትከታተሉን አላችሁ። Subscribe አላደረጋችሁም። Subscribe፣ like በማድረግ share በማድረግ አገልግሎቱ እንድትደግፉልን በቅዱሳኑ ስም እንጠይቃለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ቸርነቱ እግዚአብሔር ጠብቆ ያደረሳችሁ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ በጠቅላላው በዓለም የምትኖሩ ሁሉ በእግዚአብሔር ስም እንደምን ሰነበታችሁ? እንኳን ለአዲሱ ዓመት በሰላም አደረሰን አደረሳችሁ። ወርሃ ጳጉሜን የአዲሱ ዓመት የዘመን መለወጫ ዋዜማ ዕለታት 5 እና 6 ሆነው በየዓመቱ ይቆጠራሉ። በሶስቱ ወንጌላውያን ጳጉሜን 5፣ በአራተኛው በሉቃስ ደግሞ 6 ጳጉሜን በየዓመቱ ይውላል። ይህ ጳጉሜን ማለት ተውሳክ የዘመኑ መጨመሪያ ከ360ዎች ቀኖች ተጨማሪ አጭር ወራት የ5 ቀን ቁጥር ያላት ራሷን ችላ እንደ ዘመን የምትቆጠር ተውሳክ ማለት ነው። መጨረሻ ማለት ነው። የዓመቱ አውደ ዓመት ነሐሴ 30 ቀን ካለቀ በኋላ ነሐሴ 30 ቀጥሎ ያለው ማጠቃለያው ጳጉሜን ነው። እንግዲህ ጳጉሜን መገኛ አላት። መገኛዋ ከፀሐይና ከጨረቃ አቆጣጠር የሚገኝ የትመጣ አለው። ፀሐይ የዓመት የቀን ቁጥሯ 365 ሲሆን ጨረቃ ደግሞ የዓመት ቁጥሯ 354 ነው። ፀሐይ ገና 11 ቀን እያላት ጨረቃ ግን በ354 ቀን የዓመቱን ዑደት የዓመቱን መንገድ ጨርሳ እንደገና ስለምትጀምር ያ 11ዱ ቀን ስድስቱ ለሕጸጽ አውራህ አምስቱ ለአምስቱ ጳጉሜን ይመደብና አምስተኛይቱ ጳጉሜን የጨረቃ የቁጥር ከጨረቃ የተገኘ የ11 ቀን ክፋይ ማለት ነው። 11ዱ ቀን ለሁለት ተከፍሎ ስድስቱ ለሕጸጽ አውራህ አምስቱ ለጳጉሜን ይሰጣል። ስለዚህ ስድስተኛይቱ ጳጉሜን ደግሞ አራቱ ወንጌላውያን ዓመት በዓመት የ6 ሰዓት ቁጥር አላቸው። ከማቴዎስ 6፣ ከማርቆስ 6 12፣ ከሉቃስ 6፣ ከዮሐንስ 6 12 24። ይህ ተጠራቅሞ እያንዳንዱ ወንጌላውያን የሚገኘው ሰዓት በ4 ዓመት 24 ሰዓት 60 ኬክሮስ ነው፣ አንድ ቀን ይሆናል። ያ ስድስተኛይቱ ጳጉሜን ትሆናለች ማለት ነው። አቆጣጠሩም በራሱ ሲቆጠር የዓመቱ ክፍለ ጊዜ አለ። ከአራት ይከፈላል። ከመጋቢት 26 እስከ ሰኔ 25 ቀን 91 ዕለት ከ15 ኬክሮስ ይሆናል። ይህ 3 ሰዓት የመዓልት ክፍል ይገኘዋል። 3 ሰዓት መዓልት ይገኛል ማለት ነው። ከመስከረም ማን ነው ከሰኔ እስከ መስከረም 25 ያለው፣ ከሰኔ 26 እስከ መስከረም 25 ያለው ደግሞ ሩይ ይባላል። እኩል ነው፣ ምንም አይገኘውም። መዓልት ይስቦ ሌሊት ወሌሊት ይስቦ ለመዓልት እንዲል 3 ሰዓት ሰኔ መጋቢት እስከ ሰኔ ድረስ 3 ሰዓት ይገኛል። ከመስከረም 26 እስከ ታኅሳስ 25 ደግሞ እንዲሁ 91 ዕለት 15 ኬክሮስ ይሆናል። እዚህ ደግሞ 3 ሰዓተ ሌሊት ይገኛል። 3 ሰዓተ ሌሊት ይገኛል። ከታኅሳስ እስከ መጋቢት ያለው እኩል ነው። አሁን ከዓመቱ ከአንዱ ወንጌላዊ ማለት ነው 3 ሰዓተ መዓልትና 3 ሰዓተ ሌሊት እናገኛለን። ከማቴዎስ 6 ሰዓት፣ ከማርቆስ 6 ሰዓት፣ ከሉቃስ 6 ሰዓት፣ ከዮሐንስ 6 ሰዓት። ይህ ተጠራቅሞ 24 ሰዓት ነው። 60 ኬክሮስ ነው። ስድስተኛይቱን ጳጉሜን ያስገኛል ማለት ነው። እንግዲህ ጳጉሜን ራሷን የቻለች እንደ አንድ ወር የምትቆጠር ዘመን ናት። እንደ መጽሐፉ አገላለጽ ንዑስ ወር ይላታል። በቁጥር 5 ወይም 6 ቀን ስትሆን ግን ወር ትባላለች በራሷ። ንዑስ ወርህ ዘውእቱ ጳጉሜን ይለዋል። ጳጉሜን ታናሽ ወር፣ በቁጥር ያነሰ ግን በራሱን የቻለ ደግሞ ቁጥር ያለው ማለት ነው። በዚህ በጳጉሜን ብዙ ስራዎች ይሰራሉ። አንደኛ ያለፈው ዓመት ማጠቃለያ ስለሆነ በዘመነ ምጽአት ጌታችን መድኃኒታችን ኢየሱስ ክርስቶስ የሚመጣበት የምጽአቱ መታሰቢያ ይነገራል። ሙታን የሚነሱበት የትንሣኤ ሙታን ምስጢር ይነገርበታል። ክረምቱ ባህሩ ሙላቱ የነበረው ሁሉ መካከል ላይ ደርሶ ጳጉሜን እንደ ድልድይ እንደ መሻገሪያ ሆና ውሃዎች የሚጠሩበት፣ እንደገና በልምላሜ የነበሩት አዝርዕት አትክልት ከልምላሜ ወደ ጽጌ የሚተላለፉበት፣ ከጽጌ ወደ ፍሬ የሚተላለፉበት መሸጋገሪያ ነው። ጳጉሜ መሸጋገሪያ ስትሆን ለሚመጣው ዓመት ደግሞ ማብሰሪያ ናት። ላለፈው ዓመት መጨረሻ፣ ለሚመጣው ዓመት ደግሞ ዋዜማ ወይም መግቢያ መስበኪያ ስለሆነች አዲሱ ዓመት በጳጉሜን ነው የሚታወቀው። ጳጉሜን ስትደርስ ቀጣዩ አዲስ ዓመት ነው እና ለአዲሱ ዓመት መግቢያ ናት። ጳጉሜን መካከል ሁና የኦሪትና የወንጌልም መሸጋገሪያ ትባላለች። ኦሪት በክረምት ትመሰላለች፣ ወንጌል በበጋ ትመሰላለች። ስለዚህ በመካከል ላይ ዮሐንስ ወንጌል ወይም ዮሐንስ መጥምቀ መለኮት ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም መጥቶ ሊጸነስ መንፈቅ ሲቀረው ዮሐንስ ተጸነሰ እና ዮሐንስ የብሉይና የዘመነ ብሉይና የዘመነ ሐዲስ ነቢይ፣ ሐዋርያ፣ ሰማዕት ስለሆነ ጳጉሜን እንደ ዮሐንስ ናት። ለዚህም ነው የዮሐንስ አውደ ዓመት በዓለ ዕረፍቱ የቀመር ሁሉ መጀመሪያ፣ የመጥቅዕ፣ የአበቅቴ፣ የአጽዋማት፣ የበዓላት አዋጅ የሚነገርበት የአውደ ዓመቱ መጀመሪያ እንዲሆን የተደረገም በዚሁ ነው ማለት ነው። እና በዚች በወርሃ ጳጉሜን ብዙ በረከት ይገኛል። ብዙ በረከት ይገኛል። ውሃዎች ይባረካሉ። አፍላጋት ምንጮች ይባረካሉ። አዝርዕት አትክልት ይባረካሉ። ሰዎች ሁሉ ይባረካሉ። ነፋሳት ይባረካሉ። አንቅዕት፣ ቀላያት ሁሉ ሁሉ ይባረካሉ። ጳጉሜን የፈውስ፣ የመድኃኒት፣ የሕይወት ወር ተብላ ትነገራለች፣ ይነገርላታል። ብዙ ፈውስ ይገኝባታል። ለምሳሌ ያህል ኢዮብ 30 ዓመት በአልጋ ቁራኛ በደዌ ዳኛ ተይዞ ነበርና የተፈወሰ መስከረም 1 ቀን ነው። መስከረም 1 ቀን የኢዮብ የፈውስ በዓል ተብሎ ይነገርለታል። ስለዚህ በጳጉሜን በዋዜማው ወደ ዮርዳኖስ ሄዶ እንዲጠመቅ እግዚአብሔር ኢዮብን በጸሎቱ በልመናው በጾሙ ሲጠይቀው አዞታል። ኢዮብን ሂድና ዮርዳኖስ ተጠመቅ አለው። ሄዶ ዮርዳኖስ ሲጠመቅ የነበረበት በሽታ ሁሉ እዚያው በዮርዳኖስ ወንዝ ቀርቶለታል። እና ይቺ ጳጉሜን የፈውስ ወር ትባላለች። ዛሬ በሀገራችን በኢትዮጵያ በሌላውም ዓለም በጳጉሜን ብዙ ሰው እየሄደ ይጠመቃል። የሚጠመቅበት ምስጢር አለው። አንደኛ ውሃዎች ስለሚባረኩ ነው። ሁለተኛ ደግሞ ውሃዎች መድኃኒትነት ስላላቸው፣ ፈውስ ስላላቸው፣ እግዚአብሔር በቸርነቱ ለሁሉም ጊዜ ስለሰጠው፣ ጊዜ ስላለው በጳጉሜን የወንዝ ውሃ በመንፈቀ ሌሊት ይባረካል። ያን ጊዜ ሄዶ የተጠመቀ ሰው ሁሉ ይፈወሳል፣ ይድናል፣ በረከት ያገኛል። ስለዚህ ወጣቶቹ በተለይ እየሄዱ ይጠመቃሉ። በየአካባቢው የጳጉሜንን ወራት በጥምቀት ያሳልፏታል። በዚች በወርሃ ጳጉሜን የቅዱስ ሩፋኤል በዓል ጳጉሜን 3 ቀን ይከበራል። ርኅወተ ሰማይም ይባላል። ሰማይ ይከፈታል፣ በረከት ይገኛል፣ ጸሎት ያርጋል፣ መስዋዕቱ ያርጋል፣ ዕጣኑ ያርጋል፣ ማዕጠንቱ ያርጋል። ሁሉ ነገር ወደ እግዚአብሔር ይቀርባል። ቅዱስ ሩፋኤል በዚህ ላይ ከቅዱሳን መላእክት ተለይቶ የተሰጠው የሰዎችን ጸሎትና የሰዎችን ምጽዋት መስዋዕት እየተቀበለ ወደ እግዚአብሔር የሚያቀርብባትና የማጠቃለያ የበጀት መዝጊያ ቀን እንደሆነች ይነገራል። እና ርኅወተ ሰማይ፣ ሰማይ ሲከፈት ከሰማይ በረከት ይወርዳል ማለት ነው። አሁን ሰማይ ደጅ ኑሮት የሚከፈት የሚዘጋ ሆኖ ሳይሆን አንደኛ ያልተገለጸ ምስጢር፣ ሰማያዊ ምስጢር ስለሚታይ፣ የእግዚአብሔር በረከት ወደ ሰዎች ስለሚወርድ፣ የሰዎች ጸሎትና መስዋዕት ወደ እግዚአብሔር ስለሚያርግበት ርኅወተ ሰማይ፣ ሰማይ ተከፈተ፣ የሰማይ መክፈቻ ይባላል። በዚያች በዕለተ ሩፋኤል ዕለተ ምርያም ትባላለች እና ዓመት ሙሉ 365 ቀን በየሰዓቱ በሰባቱ ጊዜያት 12 አቡነ ዘበሰማያት እንዲደግም ሁሉም ታዟል። 12 አቡነ ዘበሰማያት፣ አንድ አቡነ ዘበሰማያት ደግሞ ሶስት ስግደት፣ 12 አቡነ ዘበሰማያት 36 ስግደት በነግ ማለዳ 12 ሰዓት፣ በሰለስት ጠዋት 3 ሰዓት ላይ፣ በቀትር ከቀኑ 6 ሰዓት ላይ፣ በተሰዓት ከቀኑ 9 ሰዓት ላይ፣ በሰርክ ከቀኑ 11 ሰዓት ላይ፣ በነዋም ከምሽቱ 3 ሰዓት ላይ፣ በመንፈቀ ሌሊት ከሌሊቱ 6 ሰዓት ላይ። እነዚህ በሰባት የጸሎት ሰዓታት ናቸው እና በእነዚህ በሰባቱ ሰዓታት 12 አቡነ ዘበሰማያትና 36 ስግደት መስገድ እያንዳንዱ ታዟል። ምናልባት ሰው በተለያየ ምክንያት ይህንን ጸሎት ባያሟላ ጳጉሜን 3 ቀን የቅዱስ ሩፋኤል በዓል ዕለት ሌሊት ቀንም ቢሆን ተነስቶ 365 አቡነ ዘበሰማያት ይደግማል። መቁጠሪያ ያለው በመቁጠሪያ፣ መቁጠሪያ የሌለው ደግሞ ለ365 አቡነ ዘበሰማያት መቁጠሪያ የሚሆን ጠጠርም ሊሆን ይችላል፣ ሌላም ነገር አዘጋጅቶ ቆጥሮ አንድ አቡነ ዘበሰማያት ደግሞ ጣል እያደረጉ ይጸለይበታል። ለምን? የበጀት መዝጊያ ማለት ነው። የጸሎቱ የበጀት መዝጊያ ስለሆነ ምናልባት የጎደለ ያልተሟላ ጸሎት ካለ ያ ማሟያ ማለት ነው። ምዕራገ ጸሎት መሆኑን በዚህ ይታወቃል። የጸሎት ማሳረጊያ ቀን ነው። በረከት ይገኝበታል፣ ፈውስ ይገኝበታል፣ ጾም ይጾምበታል፣ ጸሎት ይጸለይበታል። በተለይ የኢትዮጵያ ንጉሥ አፄ ናዖድ በዚህ በጳጉሜን ወራት የሚጸለይ ጸሎት፣ የሚጾም ጾም ለፈውስ፣ ለመድኃኒት፣ ለሕይወት፣ ለሀገር፣ ለሕዝብ፣ ለእንስሳ፣ ለአትክልት፣ ለአዝርዕት ሁሉ እንደሚበጅ በታምረ ማርያም እንደተጻፈ ከእመቤታችን ከቅድስት ማርያም ጋር ተነጋግረዋል። እቺ ጳጉሜን ምንድናት? እስኪ ምስጢሩን ግለጭልኝ ብለው ሲጸልዩ ይህን ሁሉ ዘርዝራ ነግረዋለች። የበረከት ቀን ነው። የበረከት፣ የጸሎት፣ የምጽዋት፣ የመስዋዕት ማሳረጊያ ነው። የፈውስ፣ የሕይወት፣ የድነት ቀን ነው ብላ ነግራቸዋለች። አፄ ናዖድ ስምንተኛው ሺህ በመስከረም ሊጀመር ነሐሴ 7 ቀን አርፈዋል ይላል። አድኅነኒ እግዚኦ እስመ ኀልቀ ኄር፣ አቤቱ ደግ ሰው ጠፍቷልና ከመከራው አድነኝ እያሉ የዳዊትን መዝሙር መዝሙር 11 ይጸልዩ ነበረ ይላል። ስለዚህ እንግዲህ የጳጉሜን በረከት በመጻሕፍት እንደተጻፈው ይህን ይመስላል። መጪው አዲስ ዓመት የበረከት እንዲሆንልን በጳጉሜን ወር ኢዮብ እንደተፈወሰበት፣ መስከረም 1 ቀን እንደተፈወሰበት እኛንም ዛሬ የምናቀርበውን ጸሎታችን መስዋዕታችን እንዲቀበልልን፣ ቅዱስ ሩፋኤል እንዲያሳርግልን፣ ሕፃናቱ እንዲያድጉ፣ ወጣቶቹ ለቁም ነገር እንዲበቁ፣ የታመሙት እንዲፈወሱ፣ የወጡት እንዲመለሱ፣ የራቁት እንዲቀርቡ፣ ሀገራችን ኢትዮጵያን ሰላም እንድትሆንልን እግዚአብሔር አምላካችን ቅዱስ ፈቃድ ይሁንልን። ዘመኑን የሰላም ዘመን ያደርግልን። በበረከቱ ይባርከን፣ በኃይለ መስቀሉ ይጠብቀን፣ በቅዱስ ወንጌሉ በኪዳነ ቃሉ ሀገራችን ኢትዮጵያን ከሕዝቦቿ ጋር ይጠብቅልን። በውጭም በውስጥም ሀገር ያላችሁ አዲሱን ዓመት ለመቀበል የምትጠባበቁት ሁሉ እግዚአብሔር አምላክ አዲሱን ዓመት የበረከት፣ የሕይወት፣ የጤና፣ የፈውስ፣ የድኅነት ያደርግልን፣ ያደርግላችሁ። ይቆየን። አሜን። ወስብሐት ለእግዚአብሔር።
እንደምለው ሁሌ ያው እንግዲህ ከዓመት እስከ ዓመት ጸሎት መጸለይ እንዳለብን፣ ጸበል መጠጣት እንዳለብን፣ ጸበል መጠመቅ እንዳለብን ስናገር ነው የከረምኩት። ለእናንተ ይህን ስታደርጉ ለነበራችሁ አዲስ እንደማይሆን ተስፋ አደርጋለሁ። ምክንያቱም ከዓመት እስከ ዓመት ስታደርጉ ስለነበረ ነው። ስለዚህ እንግዲህ በዚች በአሁነኛው ጳጉሜ ስድስቷን ቀን ሱባኤ ብትይዙ፣ በተለይ ደግሞ የፍቃድ ጾም ነው፣ ብትጾሙትና ከስግደት ከጸሎት ጋር ጸበሉን በቤታችን በማዘጋጀት በመጸለይ የተባረከም ስለሆነ በመጠመቅ ይህንን ብናደርግ የበለጠ ዓመቱን ይባርክልናል እግዚአብሔር። ስለዚህ እንግዲህ ድርሳነ ሩፋኤልን መልኩን አቀርባለሁ። እንደ እግዚአብሔር ቸርነት እንግዲህ ለእኔም የማንበቡን ስልጣን ይስጠኝ፣ ለእኛም ሰምተን የማስተዋልን ጸጋውን ያብዛልን። ይህንን ምስል የምትከታተሉ የተወደዳችሁ የክርስቶስ ቤተሰቦች share፣ like ማድረጋችሁን አትርሱ። አገልግሎት የጋራ ስለሆነ ማለት ነው። ከዚህ በመቀጠል ድርሳነ ሩፋኤል ዘጳጉሜን አነባለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአብ ስም አምነን አብን ወላዲ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን፣ ምንም ላጠይቆ አካላት ሶስት ብንል፣ በባህሪ በሕልውና በመለኮት አንድ አምላክ ብንል አምነን ብለን አምነን አስቀድመን በኅዳር 12 ቀን እንደተናገርነው ክቡራን የሆኑ የሰማያውያን ሊቃነ መላእክት ሶስተኛ የሆነ የቅዱስ ሩፋኤል በዓል በጳጉሜ 3 ቀን የሚከበርና የሚታሰብ መሆኑን እንናገራለን። ይህም ዕለት በሊቀ ጳጳሱ በአባ ቴዎፍሎስ ዘመን እስክንድሪያ በምትባል አገር ዳርቻ ባለች ደሴት በውስጧ ብዙ ተአምራት የተፈጸመበት በቅዱስ ሩፋኤል ስም የታነጸች ቤተ ክርስቲያን የተባረከችበትና የተቀደሰችበት ዕለት ነው። ይህ የሆነው አንዲት በጣም ሀብታም የሆነች ሮማዊት የሮም ሀገር ሴት ንዑድ ክቡር የሆነ የቅዱስ ሩፋኤልን ስዕልና ልጆቿን እንዲሁም ከባሏ በውርስ ያገኘችውን ብዙ ገንዘብ ይዛ ወደ ሊቀ ጳጳሱ ወደ አባ ቴዎፍሎስ ዘንድ በመጣችበት ጊዜ ነበረ። ከመጣችም በኋላ በሊቀ ጳጳሱ ቤት ፊት ለፊት ያለውን ኮረብታ አስቆፈረችና ከመሬቱ ውስጥ ወርቅ የተከማቸበት ሳጥን ተገኘ። ከዚህ በኋላ ሊቀ ጳጳሱ አባ ቴዎፍሎስ ብዙ አብያተ ክርስቲያናትን አሳነጸ። ከነዚህም ውስጥ እስክንድሪያ ከምትባል አገር ዳርቻ ባለች ደሴት ላይ ክቡር በሆነ በቅዱስ ሩፋኤል ስም የተሰራች ይህቺ ቤተ ክርስቲያን ትገኝበት ነበረ። ስራዋንም ሰርቶ በፈጸመ ጊዜ በዚችው ዕለት በታላቅ ክቡር አክብሮ ባረካት፣ ቀደሳት። ብዙ ሕዝብና ምእመናን በቤተ ክርስቲያኒቱ ውስጥ ሲጸልዩ ሳለ ቤተ ክርስቲያኒቷ ተንቀጠቀጠች፣ ተናወጸች፣ ብዙም ታወከች። ማዕበል እንደሚያንገላታው መርከብ ተንገላታች። ከነቀጥቃጡም የተነሳ የቤተ ክርስቲያኒቱም በባሕር አሸዋ ላይና ያለመንቀሳቀስ በባሕር ውስጥ ጸንቶ የሚኖር ከሌሎች አሳንባሪዎች እጅግ በጣም የሚበልጥ አሳንባሪ ጀርባ ላይ የታነጸች መሆኗን አይተው ተረዱ። ያም አሳንባሪ ከሰዎች ብዛት የተነሳ ክብደት ስለተሰማው ያችን ቤተ ክርስቲያን ይገለብጣት ወይም ያፈርሳት ዘንድ ሰይጣን አነሳሳው። በውስጧም ያሉ ሰዎችና ሊቀ ጳጳሱ ያድናቸው ዘንድ ወደ ጌታችን አምላካችን ኢየሱስ ክርስቶስ በታላቅ ቃል ጮኹ። ክቡር የሆነው ወደ ቅዱስ ሩፋኤል ማለዱ። በዚያን ጊዜ ልዑል እግዚአብሔር ንዑድ ክቡር የሆነ ቅዱስ ሩፋኤልን ላከላቸውና ከጭንቀታቸው አዳናቸው፣ ከሐዘናቸውም አረጋጋቸው። አሳንባሪውንም ባለህበት ቦታ ሳትንቀሳቀስ በእግዚአብሔር ትእዛዝ ጸንተህ ኑር በማለት በያዘው ጦር ወግቶ እንዳይንቀሳቀስ ጸጥ ስላደረገው ያለምንም መንቀሳቀስ ባለበት ቦታ ጸጥ ብሎ ቆመ። ከዚያም ጊዜ ጀምሮ በዚች የቤተ ክርስቲያን ብዙ ድንቅ ድንቅ ተአምራት ሲደረግባት ሕሙማን ከደዌያቸው ሲፈወሱባት ቆዩ። ነገር ግን የእስላሞች መንግስት እስኪቋቋም ድረስ በዚህ ሁኔታ እንዳለች ከዕለታት በአንድ ቀን አሳንባሪው ተንቀሳቀሰና የረጋው ባሕር ማዕበል ሞገድ ተነስቶ ስለመታው ቤተ ክርስቲያኗን ፈራረሰች። በዚያች ቦታ ላይም የሚኖሩት ብዙ ሰዎች ባህሩ አሰጠማቸው። የመላእክት አለቃ የሆነ የቅዱስ ሩፋኤል አማላጅነቱ ቸርነቱ ከባሕር ኃጢአት መስጠም ከዚህ ዓለም ማዕበል ሞገድ መንገላታት ሁላችንም ይጠብቀን ለዘላለሙ አሜን። የሰውን ልብ ደስ ለማሰኘት ልዩ ስጦታ ላለው ለቅዱስ ሩፋኤል ሰላም እንልሃለን። ደዌ ኃጢአትን ይፈውስላል፣ ቁስል ነፍስንም ያክማልና። ስለዚህም እውነትን የሚከተሉ ይቅርታን ያገኛሉ። በተንኮል ጎዳና የሚጓዙ ግን በነፍሳቸው በስጋቸው ጥፋትን ያስከትላሉ ሲል ለወዳጁ ለጦቢት አስረዳው፣ አስገነዘበው። ዳግመኛም የቁስጥንጥንያው ሊቀ ጳጳስ አባ ዮሐንስ ስለ ቅዱስ ሩፋኤል ታላላቅ ተአምራትን ለጻድቁ አኖሬዎስ እንዲህ ሲል ተናገረ። ንጉሥ ሆይ እንዲህ በማስተዋል ስማ። ወደ አንተ እንመጣ ዘንድ በመርከብ ላይ ተሳፍረን ነበርና እንዲሁ በጉዞ ላይ ሳለን በአንድ ደሴት ውስጥ አንዲት ቤተ ክርስቲያን አየን። ቀኑም ቀዳሚት ሰንበት ነበረ። ወደ ወደቡም በደረስን ጊዜ ቅድስትና ክብርት በሆነች በዕለተ ሰንበት ክርስቲያን የጌታችንን የመድኃኒታችንን ኢየሱስ ክርስቶስ ቅዱስ ሥጋውን ክቡር ደሙን ለመቀበል ከእርሷ ስንመራ በዚያች ቤተ ክርስቲያን አካባቢ አንዲት አነስተኛ ደብር አገኘን። በውስጧም የሚኖሩ ብዙ ወንድሞች መነኮሳት ነበሩ። ክብር ምስጋና ለእርሱ ይሁንና በእግዚአብሔር ትእዛዝ ወደ እነርሱ በደረሰን ጊዜ ምናልባት ከቀድሞ አባቶች የተጻፈ መጽሐፍ ብሉይ በእናንተ ዘንድ ቢኖር እማር እመረምር ዘንድ ብትሰጡኝ ፈቃዳችሁን እጠይቃለሁ ስል ብጠይቃቸው በቤተ ክርስቲያኒቱ ግምጃ ቤት ውስጥ ብዙ መጻሕፍት ይገኛሉ፣ ነገር ግን እኛ ትርጉማቸው ምን እንደሚል ለይተን አናውቅም አሉት። እኔም እስኪ አምጣታችሁልኝ ልመልከታቸው አልኳቸውና ካመጡልኝ በኋላ እግዚአብሔር በደቀ መዛሙርቱ ፊት ያደረጋቸውን ልዩ ልዩ ተአምራትና ስለ ሰማይና ምድር ጥንት ተፈጥሮ እንዲሁም ከፍጥረተ ዓለም እስከ ህልቀተ ዓለም ድረስ በዓለም ላይ የሚደርሱትን ሁኔታዎች አገኘሁ። እንዲሁም ሌሎች መጻሕፍትን ስመረምር ደቀ መዛሙርቱ ምስጢረ መለኮቱን ይገልጽላቸው ዘንድ ጌታ ኢየሱስ ክርስቶስን ጠይቀውት በደብረ ዘይት ሰብስቧቸው ሳለ ስለ ሰባቱ ሊቃነ መላእክት ሹመትና ማዕረግ የሚያስረዳ አባቶቻችን ሐዋርያት የጻፉትን አንድ መጽሐፍ አገኘው። በውስጡ የተጻፈው እንዲህ የሚል ነበረ። ሐዋርያት ፈጣሪያቸውን ጌታችንና አምላካችን እግዚአብሔር ሆይ ስለ ቅዱስ ሩፋኤል ክብር ታስረዳን ዘንድ እንለምንሃለን። በምን ቀን በየትኛውስ ወር እንደ ሾምከው ክብሩና ማዕረጉስ ከሌሎች ሊቃነ መላእክት ክብር ጋር ትክክል እንደሆነ ስለሱ በዓለሙ ሁሉ እንድናስተምር ትገልጽልን ዘንድ እንማልዳለን አሉት። እሱም ከወሩ ሁሉ አነስተኛ በሆነው በጳጉሜ 3 ቀን የመታሰቢያውን በዓል አድርጉ ብሎ ስላዘዛቸው በዚሁ ዕለት በዓሉ ይከበር ዘንድ ሕግ ሰርተው ወሰኑ። ስለዚህ በዚህ መልክ አማላጅነት ከእግዚአብሔር ይቅርታ ቸርነት ያገኙ ዘንድ በችግራቸውና በጭንቃቸው ጊዜ በዚች ቀን ሰዎች ሁሉ ልመናቸውን ያቀርብሉታል። በዚያን ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ሦስቱ ሊቃነ መላእክት ማለት ቅዱስ ሚካኤልና ቅዱስ ገብርኤል፣ ቅዱስ ሩፋኤል ከሦስቱ ሰማይ ዓለመ መላእክት ይመጡ ዘንድ አዘዛቸውና በታላቅ ክብር መጥተው ከጌታችን ከኢየሱስ ክርስቶስ ፊት ሰግደው ቆሙ። ከዚያም ጌታችን ኢየሱስ ክርስቶስ ቅዱስ ሩፋኤልንና ክብርህንና ገናናነትን ያውቁ ዘንድ ለሐዋርያት የስምህን ትርጉም ግለጽላቸው አለው። የመላእክት አለቃ ቅዱስ ሩፋኤል ለሐዋርያት የእኔ ስም ሩፋኤል ነው፣ ትርጓሜውም የዋህና ሰውን አስደሳች ማለት ሲሆን ማዕረግም ከሊቃነ መላእክት ሦስተኛ ማዕረግ ነው። የመላእክት ሁሉ አለቃ ቅዱስ ሚካኤል ግን ከቀድሞ ጀምሮ የመላእክት ሁሉ የበላይ አለቃ ነው። ትርጓሜውም ይቅር ባይና እጹብ ድንቅ ማለት ነው። ዳግመኛም የመላእክት አለቃ ቅዱስ ገብርኤል አስቀድሞ የጌታችንን የኢየሱስ ክርስቶስን ከቅድስት ድንግል ማርያም መወለድ ያበሰረ ስለሆነ አምላከ ወሰብ እየተባለ ይጠራል። አሁንም ሶስተኛ ላስገነዝባችሁ የምፈልገው የእኔ ስም ቅዱስ ሩፋኤል ሲሆን ይኸውም የዋህ ቸር ይቅር ባይ ማለት ነው። ኃጥአንን ስለ በደላቸው ወደ እግዚአብሔር አላሳጣቸውምና ነገር ግን ስለ የዋህነቴና ስለ ማዳኔ የሰውም ልጅ እጅግ ስለ መውደዴ ከኃጢአታቸው ተመልሰው ንስሐ ይገቡ ዘንድ እጨምርላቸዋለሁ። አስፈጽሜ መላእክትንም እልክላቸዋለሁ። እኔ ቅዱስ ሩፋኤል እግዚአብሔር በ23ቱ ነገደ መላእክት ላይ የሾመኝ የመላእክት አለቃ ነኝ። ስለዚህም እግዚአብሔር አብና ይቅር ባይ የሆነ ልጁን ኢየሱስ ክርስቶስን ከኃጢአት የሚያነጻ የባህሪ ሕይወቱ የሆነ መንፈስ ቅዱስንም አመሰግነዋለሁ። ጌታ ኢየሱስ ክርስቶስ በደብረ ጽዮን ከደቀ መዛሙርቱ ጋር በዙፋኑ ላይ ተቀምጦ ክብር የተመላበትን እውነተኛውን የሕይወት ጽዋ ለቅዱሳኖቹ ባዘጋጀላቸው ጊዜ መልካሙንና በጎን ሰማያዊ መጠጥ አድላቸው ዘንድ እግዚአብሔር ያዘዘኝ እኔ ቅዱስ ሩፋኤል ነኝ። በዚች የደስታና የሕይወት ቀን በሆነች በዛሬይቱ ዕለት ሕይወትን የምታሰጥ ከሆነች ከዕፀ ሕይወት አቅና እንዲሁም የጽጌ ረዳ አበባና ዘንባባ ለክርስቲያኖች አበርክትላቸው ዘንድ እግዚአብሔር ያዘዘኝ እኔ ቅዱስ ሩፋኤል ነኝ። ሰማያውያን መዛግብት ከስልጣኔ ስር የሆነውን እነሱን እግዚአብሔር በአዘዘ ጊዜ ልከፍታቸውና ልዘጋቸው ስልጣን ያለኝ እኔ ቅዱስ ሩፋኤል ነኝ። እንደ ሌሎች የስልጣን ጓደኞቼ ሊቃነ መላእክት ሁሉ እግዚአብሔር በሾመኝና ባከበረኝ በዚች በጳጉሜ 3 ቀን አንዱ ሰው በችግር ላይ ያለውን ሰው በእኔ ስም እርዳታ ቢያደርግለት ወይም መጽሐፍ ቢጽፍና በእኔ ስም ቅዱሳን ለአንዱ መታሰቢያውን ቢያደርግ እንዲሁም የስሜ መታሰቢያ በሆነች በዛሬቱ ዕለት ለቤተ ክርስቲያን ጧፍ፣ ዕጣን፣ መባ የሚያገባ ኢየሩሳሌም ሰማያዊት እስኪገባ ድረስ በብርሃን ሰረገላ አሳፍሬ እሸኘዋለሁ። በምድር ላይ ፈጽሞ ምሳሌ የማይገኝለት ሽታው እጅግ በጣም ጣፋጭ የሆነ የሽቱ አበባ እቅፍ በእጁ አበረክተለታለሁ። እናንተ እግዚአብሔር የመረጣችሁ ሐዋርያት ሆይ፣ በዚህ ዓለም ስብከተ ወንጌል አስፋፍታችሁ ወደ እግዚአብሔር መንግሥት እስክትጠሩ ድረስ ሁል ጊዜ እጠብቃችኋለሁና እረዳችሁ ዘንድ ከእኔ የምትፈልጉትን ሁሉ ጠይቁ። አሁንም በዚህ ዓለም ያሉ ሰዎች መታሰቢያዬን ያደርጉ ዘንድ አስተምሯቸው፣ ንገሯቸው። ስለ እነሱ ወደ እግዚአብሔር እየማለድኩ ከችግራቸውና ጭንቃቸው አድናቸዋለሁ። በሰማይም የስቃይና የኩነኔ ቦታ ፈጽመው አያዩምና አላቸው። ይህንን ካላቸው በኋላ መልአኩ ቅዱስ ሩፋኤል በእግዚአብሔር ፊት ሰገደ። እንዲህ ይህ ሊቀ መላእክት ቅዱስ ሩፋኤል ያደረጋቸው ተአምራትን እጅግ ብዙ ስለሆኑ እኛም የመታሰቢያውን በዓል ሁል ጊዜ ማድረግ ይገባናል። እሱ ስለ እኛ ወደ እግዚአብሔር ይለምናልና ይማልዳልና። የቅዱስ ሩፋኤል ጸሎት በረከቱ በእኔ በኃጥኡና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። በድንግል ደመና መጎናጸፊያ ተጎናጽፎ ከላይ ለመጣ ቃል ምሳሌው ለሆነው ለመልከ ጼዴቅ ካህን ሰላም እላለሁ። ጠቢባን ወይም አዋቂዎች ታሪኩን እንደ ጻፉት ለአዳም ሥጋ ማረፊያ ይሆን ዘንድ ከተዘጋጀበት የመቃብር ቦታ የዚህ ካህን ማረፊያው ወይም መኖሪያው ከዚያ ነው። የሳይንስ አዋቂዎች የሆኑ እንበጥሊሞስ እንደሚሉት በአንድ ዓመት ካሉት ቀናት ውስጥ 3 ሰዓት ትርፍ ይገኛል። እኒህም ሰዓታት በየአራቱ ዓመት ሲደመሩ ስድስተኛይቱን የጳጉሜ ቀን ያስገኛሉ። በዚችም ዕለት ያረፉ ወይም የሞቱ መልካም ዕረፍትን ይሆንላቸዋል። በእውነት ያለ ሐሰት። የቅዱስ ሩፋኤል በረከትና ረድኤቱ ከእኔና ከእናንተ ከሁላችን ከሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ያለ ሐሰት ያቀረብነውን ጸሎታችን ልመናችን እግዚአብሔር ይቀበል። እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ሁላችንም በያለንበት እግዚአብሔር ይጠብቀን፣ ክፉን ያርቅልን፣ ለሀገራችን ሰላሙን፣ ፍቅሩን፣ አንድነቱን ያምጣልን። በአንድነቱንን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ ይህን ፕሮግራም የምትከታተሉ ሁላችሁም share፣ like ማድረጋችሁን አትርሱ። ከዚህ በመቀጠል ድርሳን አነባለሁ። አቤቱ አምላኬ ሆይ፣ በዚህ በቅዱስ ፋኑኤል የምልጃ ጸሎት አማካኝነት በምድራዊት ቅድስት ቤተ ክርስቲያን ፊት ቆሜ የማቀርብልህን ስብሐት ጸሎት በሰማያዊት ታዕካ መንግሥት ተቀብለኝ። አቤቱ ሐሰተኞችን ቀጣፊዎችን የምትቀስፍበት ጽኑ መቅሰፍት በባሕሪ ያለ ነውና ሊቀስፉኝ የሚተነኳኮሉትን የአመፀኞች መንጋ ሊቀ መላእክት ፋኑኤል በሰይፍ አጭዶ አጭዶ ይጣላቸው።
ይህም እንደ ቸርነት እንጂ እንደ እኔ ኃጢአት በደል አይሁን፣ አሜን። የቅዱስ ሩፋኤል ድርሳን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምኜ ይህንን የቅዱስ ሩፋኤልን ድርሳን እጸልያለሁ እንዲህ እያልኩ፦ ብርሃናኤል በመብርህኤል፣ ክስትናኤል በህድናኤል፣ አጽህድናኤል። ይህም ቅዱስ ሩፋኤል የጦቢትን ዓይን ያበራበትና ወለተ ራጉኤልን ተቆራኝቷት የነበረውን ጋኔን ያወጣበት እግዚአብሔር የሰጠው ወሃቤ ብርሃንና መግረሬ ጸር የሚሆን አስማተ መለኮት ነው። አቤቱ ፈጣሪ ሆይ፣ ከዚህ በላይ በጸለይኩት ጸሎት በተለመደው ቸርነት እኔን ኃጥኡን አገልጋይና እኛን ሁላችን እዚህ የተሰበሰብነውን ጠላቶች ሁሉ አጥፋና በልቦናዬ ብርሃንን ሳልብኝ፣ አሜን። የእግዚአብሔር የጌትነቱ መንግሥት አዳራሽ አዛዥ ሩፋኤል ሆይ ሰላም እንልሃለን። ታላቁን ዓሣ አንባሪ በረምሃ መስቀል ገስጸህ ባለበት እንዲጸና ያደረክ መልአክ ሆይ ሰላም እንልሃለን። በፈጣሪ ፊት ምስጋና ያማረ የሰመረ መልአክ ሆይ ሰላም እንልሃለን። የአማልክቶች አምላክ የሚሆን እግዚአብሔርን የምታመሰግን መልአክ ሆይ ሰላም እንልሃለን። መሪር በሆነ አንደበት ሁከትን ከሚፈጥር ጸላኤ ዲያብሎስና ጽኑ ከሚሆን የሞት መልእክተኛ በጠዋትና በማታ በመዓልትና በሌሊት ትጠብቀኝ ዘንድ ሩፋኤል ሆይ ሰላም እልሃለሁ። የቅዱስ ሩፋኤል አምላክ ሆይ፣ በዚህ መለኮታዊ ስም ከመከራ ሥጋ ከመከራ ነፍስ ጠብቀን ለዘላለሙ አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ሆይ ተቀበለን። እንደ ቸርነት ነው እንጂ እንደኛ ኃጢአት ብዛት አይሆን። ለሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን መልስልን። ለታመሙት ፈውስ፣ ለታሰሩት መፈታትን ትልክልን ትሰጠን ዘንድ ያንተ በጎ ፍቃድ ይሆን ዘንድ በአንድነት ሁነን ቅዱስ የሆነውን ስምህን አባታችን ሆይ ብለን እንጠራሃለን። አባታችን ሆይ፣ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። ስናነብ የጎደለውን የነጠፈውን በአፈ መላእክት ሞልቶ ይቀበለን። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች፣ ይህንን ድምፅ ምስል የምትከታተሉ ሁላችሁም በተቻላችሁ መጠን share በማድረግ፣ like በማድረግ፣ subscribe ያላረጋችሁ subscribe በማድረግ በማስደረግ ይህን አገልግሎት ትደግፉልን ዘንድ በሥላሴ ስም ለምናችኋለሁ። ከዚህ በመቀጠል ደግሞ መልክአ ሩፋኤልን በአማርኛ አነብላችኋለሁ።
ሰላም ለተፈጥሮትከ ቅዱስ ሩፋኤል ሆይ፣ በሌሊተ እሁድ ለተከናወነው ስነ ተፈጥሮህ ሰላም እላለሁ። አስቀድሞ ከንፋስና ከእሳት ለተቀነባበረው የተፈጥሮ ባሕርይህም ሰላም እላለሁ። ቅዱስ ሩፋኤል ሆይ፣ የሦስቱ ነገድ መላእክት አለቃ ከመሆንህ በላይ ወልደ ነጎድጓድ ዮሐንስ እንደተናገረው ዳግመኛ የወላድን ማኅፀን ሁሉ እንድትፈታ ተሹመሃልና። ሰላም ለዝክረ ስምከ ቅዱስ ሩፋኤል ሆይ፣ በአምላክ አንደበት የአዳም ስም ከመሰየሙ በፊት አስቀድሞ ለተጠራ ስም አጠራርህ ሰላም እላለሁ። ሩፋኤል ሆይ፣ ሰላምን የሚያስገኝ መንፈስ ቅዱሳዊ አእምሮ ደግመህ ደጋግመህ አሳደርብን። እጥፍ ድርብ የሆነ አምላካዊ ጥበብንም ግለጽልን።
ሰላም ለስዕርተ ርእስከ ቅዱስ ሩፋኤል ሆይ በአምላካዊ ጥበብ ለተፈጠረ ስዕርተ ርእስህ ሰላም እላለሁ። ለስነ መልክህ ቁንጮ ሆኖ ለተፈጠረ ራስህም ሰላም እላለሁ። ቅዱስ ሩፋኤል ሆይ የመጽሐፍ ቃል እንደተናገረ መንፈሳዊ ሐኪም እንደመሆንህ መጠን አንተ በምትተላለፍበት ቦታ ሁሉ በሽተኛዋ ሴት ከሕመሟ ትፈወሳለች፣ ለዓይነ ስውሩም ሰው ብርሃን ትሰጠዋለህ። ሰላም ለገጽከ ቅዱስ ሩፋኤል ሆይ እግዚአብሔር አሳምሮ ላነጸው ፊትህ ሰላም እንልሃለን። የፊትህ የውበቱ ተመሳሳይ ሆኖ ለሚታይ ቀርናብትህም ሰላም እንልሃለን። ቅዱስ ሩፋኤል ሆይ የነፍሳችን ጠላት በረድኤትህ ታሰነካክለው ዘንድ ከጥፋት ገጀሞ ቆራርጠህ ትጥለው ዘንድ የተራድኦ ጉብኝትህን አታቋርጥብን። ሰላም ለአዕይንቲከ ቅዱስ ሩፋኤል ሆይ አስደሳች በሆኑ ዓይኖችህ ሰላም እንልሃለን። ልመናን የሚሰሙ የችግረኛንም ጥሪ ለሚቀበሉ ጆሮችህም ሰላም እንልሃለን። ቅዱስ ሩፋኤል ሆይ ረቂቅ የሕይወት መልአክ እንደመሆንህ ሁሉ አቤቱ በየጊዜው የኃጢአታችንን እሾህ አቃጥለህ አጥፋልን። አንተ የሚያቃጥል የእሳት ነበልባል ነህና። ሰላም ለመላትሂከ ቅዱስ ሩፋኤል ሆይ ኅብራቸው የእሳት ነበልባል ለሆኑ ጉንጮችህ ሰላም እንልሃለን። የይቅርታ ሽቱ መዓዛ መስከው ለሆኑ አፍንጮችህም ሰላም እላለሁ። ቅዱስ ሩፋኤል ሆይ ከኮረብታ በታች በማይፈታ ሰንሰለት ያሰርከው ከክብር ይልቅ ሐሳርን የመረጠ ከጠላቴ ከዲያብሎስ የተነሳ ተፍገምግሜ ከጥፋት ላይ እንዳልወድቅ ድጋፍ ሁነኝ። ሰላም ለከናፍሪከ ቅዱስ ሩፋኤል ሆይ የፈጣሪን ምስጋና ለማያቋርጡ ከናፍሮችህ ሰላም እላለሁ። የቅድስት ሥላሴን ምስጢር በማድነቅ ለሚያመሰግን አፍህም ሰላም እንላለን። ቅዱስ ሩፋኤል ሆይ ረቂቅ መንፈስና የሕይወት መልአክ አንተ ነህና የተጣራ የደስታ ወይንና ያማረ የሕይወት ህብስትን ለእኔና እዚህ ለተሰበሰብነው አገልጋዮች ሁሉ ትሰጥልን ዘንድ እንለምንሃለን። ሰላም ለአስናኒከ ቅዱስ ሩፋኤል ሆይ አስደናቂና ግሩማን ለሆኑ መልአካዊ ጥርሶችህ ሰላም እንልሃለን። ያማረ የመለኮት ሥራ ለሆነ አንደበትህም ሰላም እንልሃለን። ቅዱስ ሩፋኤል ሆይ ተፈጥሮህን ሥጋና ደም ያልተቀላቀለው ረቂቅ መልአክ ነህና የርጉም ኃጢአት አውሬ ወጥመድ ይዞ እንዳያስጨንቀን እኔ ደካማው ወዳጅህ ልጅህ እዚህ የተሰበሰብነው ምእመናን ባንተ ኃይል በጣጥሰን እንጥለው ዘንድ ኃይልህን ስደድልን። ሰላም ለቃልከ ቅዱስ ሩፋኤል ሆይ ከመብረቅ ይልቅ ነጎድጓዳማ ለሆነው ቃልህ ሰላም እንልሃለን። የረቂቅ መንፈስ እስትንፋስ ለሆነው እስትንፋስህም ሰላም እንልሃለን። ቅዱስ ሩፋኤል ሆይ እውነተኛ የመልአክ ሐዋርያ ስለሆንክ ለበዓል የተጠሩት ወገኖች በተጠንቀቅ ይጠባበቁሃልና ከላይ እጅግ ምጡቅ ከሆነ መኖሪያ ፈጥነህ ናልን ናልን። ሰላም ለጉርኤከ፣ ቅዱስ ሩፋኤል ሆይ የድምፁ ጉርምርምታ ለሚያስደነግጥ ጉሮሮህ ሰላም እንልሃለን። በትከሻህ የከተማ ጫፍ ላይ ለታነጸ አንገትህም ሰላም እንልሃለን። ቅዱስ ሩፋኤል ሆይ የትጉሃን መላእክት ወገኖች አንዱ አንተ እንደመሆንህ መጠን አቤቱ የትእዛዝህ ቀስት ጠላቴን ይነድፈው ዘንድ የጋለ የአፍህ ፍላጻ ሁሉ ጊዜ በጠላቴ ላይ ይነጣጠርበት። ሰላም ለመታክፍቲከ፣ ቅዱስ ሩፋኤል ሆይ ለማይናወጹ እሳታውያን ለሆኑ ትከሾችህ ሰላም እንልሃለን። አእምሮ ተስተካክሎ በተቀመጠ ጀርባህ ላይ ለተንሰራፋ ክንፎችህ ሰላም እንልሃለን። ቅዱስ ሩፋኤል ሆይ ፍላጎትን ሁሉ በትክክል የምትፈጽምና የምታሟላ ነህ። ስለዚህ ከጽኑ ሃይማኖት ጋር በጎ ምግባር ገንዘብ አድርግልን። በፍቅርህም የተጠመድኩ ነኝና ሰፊ የአእምሮ ዕውቀትን አሳድርብን። ሰላም ለዘባንከ፣ ቅዱስ ሩፋኤል ሆይ ነበልባላዊ መጎናጸፊያ ለተጎናጸፈ ዘባንህ ሰላም እንላለን። የጥበብ መገኛ ለሆነ እንግዳህም ሰላም እንላለን። ቅዱስ ሩፋኤል ሆይ የጥበብ መገኛ የረዳትነትህን ሰይፍ ታጥቀ የታዳጊነትህን ጋሻ መክተህ ጠላታችንን ዲያብሎስን ትበቀልልን ዘንድ በፍጹም ልመና እንለምንሃለን። ሰላም ለሕፅንከ፣ ቅዱስ ሩፋኤል ሆይ ለሚያቃጥል ነበልባላዊ ሕፅንህ ሰላም እላለሁ። የመሬትና የውሃ የተፈጥሮ ባህሪ ለሌላቸው እጅህም ሰላም እላለሁ። ቅዱስ ሩፋኤል ሆይ መንፈሳዊ ሐኪም ነህና ደዌ ኃጢአት እንዳያሰቃየን ፍቱን መድኃኒትህን ቀብተህ አድነን። አቤቱ የሀብተ ረድኤትህም ተሳታፊ አድርገን። ሰላም ለመዛርኢከ፣ ቅዱስ ሩፋኤል ሆይ ጠላት ዲያብሎስን ለማጥፋት ለተጠናከረው ኩርማህ ሰላም እላለሁ። ለጸቡ ተባባሪ በመሆን ላልተለየ ወርችህ ሰላም እንላለን። ቅዱስ ሩፋኤል ሆይ አንተ ድልን የተጎናጸፍክ የአሸናፊዎች አሸናፊ ነህ። ስለዚህም የጦቢትን ዓይን በሰው ተመስለህ እንደፈወስካት ሁሉ የሰውነታችንን ሰውነተ ደዌ ኃጢአት ትፈውስ ዘንድ ከረድኤትህ ቅብአ መድኃኒት ፈጥነህ ቀባት። ሰላም ለእመትከ፣ ቅዱስ ሩፋኤል ሆይ መልአካዊ ክንድህ ሰላም እንላለን። በከንቱ ለማይዘረጋው መዳፍህም ሰላም እንልሃለን። ቅዱስ ሩፋኤል ሆይ በፊት ተፈጥሮ ጓደኛ የነበረ ጽኑ የሆነ ጠላቴ ዲያብሎስን ድል የምነሳበት ገንዘብ ሁል ጊዜ ጠዋትና ማታ ከክብርህ ክብርን አሳትፈን። ሰላም ለአጻብኢከ፣ ቅዱስ ሩፋኤል ሆይ የጦቢትን ዓይኖች ለፈወሱ ጣቶችህ ሰላም እንልሃለን። ለመፈወስ በመተባበር የዓሣ ሐሞትን ለኳሉ ጥፍሮችህም ሰላም እንልሃለን። ቅዱስ ሩፋኤል ሆይ የኪሩቤል ወገን የሆንክ መለኮታዊ ምስጢርን የምትነግር ነህና የሕይወት መልአክ እጅ የሱሳን ነቢይ እንደዳሰሰ አቤቱ ጣቶችህ ዓይኖቻችንን ይዳስሱልን። ሰላም ለገባዋቲከ ቅዱስ ሩፋኤል ሆይ፣ በመንታ አክናፍ ለተጌጡ ጎኖችህም ሰላም እንላለን። እንደ ሰብአዊ ፍጡር ምግብ ለማያሻው ረቂቅ ከርስህም ሰላም እንልሃለን። ቅዱስ ሩፋኤል ሆይ፣ ከአእላፍ መላእክት አለቆች አንዱ አንተ ነህና ለፈላስፋው ለላሜ ልጅ ለኖህ የማየ አይህን መጉደል ታማኝቷ እርግብ እንዳበሰረችው አንተም የይቅርታና የምሕረትን ምስራች አብስርልን። ሰላም ለልብከ ቅዱስ ሩፋኤል ሆይ፣ ከሽንገላና ከነቀፋ ልዩ ለሆነ ልቦና ሰላም እንልሃለን። ስጋዊ ደማዊን ነፍስ ሁሉ ለማዳን የሁል ጊዜ ሐሳቡ ለሆነ ሐሳብህም ሰላም እንልሃለን። ቅዱስ ሩፋኤል ሆይ፣ ፈጣን የሕይወትና የማዳን መልክ ነህና ንጉሡ ከ4 ቀን በኋላ ሊያድነው በቀጠረው ጊዜ አንተ በመካከሉ ማለት ከዚያ በፊት ለቀሲሱ ተገልጸህለታልና። ሰላም ለነዋየ ውስጥከ ቅዱስ ሩፋኤል ሆይ፣ ሁኔታው ለማይመረመር ውሳጣዊ ገንዘብህ ሰላም እንልሃለን። ከነፋስና ከእሳት ለተፈጠረ ህንብርትህም ሰላም እንልሃለን። ቅዱስ ሩፋኤል ሆይ፣ ከሰባቱ ሊቃነ መላእክት አንዱ አንተ ነህና የአቤል መሥዋዕት በእግዚአብሔር ዙፋን ፊት ክብር እንዳገኘ የእኛንም የምስጋናችንን የጸሎታችን ጼና መዓዛ በፈጣሪ ፊት ዋጋ ይኑረው። ሰላም ለሐቆከ ቅዱስ ሩፋኤል ሆይ፣ የነደ እሳት ዝናር ታጥቆ ለሚታየው ወገብህ ሰላም እንላለን። በአንድነት ግብር ለሚታዩም አቋያጽህ ሰላም እንልሃለን። ቅዱስ ሩፋኤል ሆይ፣ በረከትህ ልቦናችንን ያተጋዋልና እስራኤል ወይም ያዕቆብ ልጆቹን እጁን አመሳቅሎ እንደባረከ አንተም ማህበራችንን ማህበረ የቅዱሳን ዝክር ትባርክልንና አንድነታችንም ታጸና ዘንድ ፈጥነህ ወደኛ ና። ሰላም ለአብራኪከ ቅዱስ ሩፋኤል ሆይ፣ ለስግደት ለአስተብርኮ ለተፈጠሩ ጉልበቶችህም ሰላም እንልሃለን። በእሳት ሰረገላ ለሚፋጠኑ እግሮችህም ሰላም እንልሃለን። ቅዱስ ሩፋኤል ሆይ፣ አንተ የትጉሃን ሐራ ሰማይ አለቃ እንደመሆንህ መጠን ታላቅ ባለግርማ መልአክ ነህ። ብእሲት ሳራ በንጹሕ ጢስ ዕጣን ከሚያስጨንቃት መከራ እንደዳነች አቤቱ የባለሟልነትን ክብርህን በእውነት ግለጽልን፣ አሳየን። ሰላም ለሰኮናከ ቅዱስ ሩፋኤል ሆይ፣ ከአዳም የተረከዝ ልዩ ለሆነ ተረከዝህ ሰላም እንልሃለን። ቅዱስ ሩፋኤል ሆይ፣ የእሳታውያን ነገድ መላእክት አለቃቸው አንተ ነህና ወዳጅ ለወዳጁ እንደሚራዳው እንዲሁ እኔንና እዚህ የተሰበሰብነውን አገልጋዮችን በዚች የክፉ ብድራት በሚከፈልባት ዕለት ሁላችንንም እርዳን። ሰላም ለአጻብኢከ ቅዱስ ሩፋኤል ሆይ እሳታውያን ለሆኑ ጣቶችህና ከጣት ጥፍሮችህም አንዲቱን ስንኳን ሳልለይ ሰላም እንልሃለን። ቅዱስ ሩፋኤል ሆይ እስኪ ይህንን ነገር አስረዳን። ትጉሃን ረቂቃን ፍጥረቶች ልማዳዊ ውዴታን እንዴት ወደዱ? መላእክትስ ሥጋዊ ሥርዓትን ስለምን ፈለጉ? ሰላም ለቆምከ ቅዱስ ሩፋኤል ሆይ በመጠነ መልአክ ለሆነ ቁመናህ ሰላም እንልሃለን። ዳግመኛ ስነ ጸዳሉ ለሚያበራ መልክህም ሰላም እንልሃለን። ቅዱስ ሩፋኤል ሆይ ተአምራትን የምታደርግ ነህና ተአምራቶችህን እናገራለሁ። ስለሆነም ነፍሴን የሚቃወሟት የዲያብሎስ አበጋዞች ጸብ በጀመሩ ጊዜ ከፊቴ ወድቀው ወድቀው ይቅሩ። ና ሀቤ ቅዱስ ሩፋኤል ሆይ የልቦናችንን ሐሳብ ሁሉ ትፈጽምልን ዘንድ ሊቃነ መላእክት አስከትለ ወደ እኛ ና። ቅዱስ ሩፋኤል ሆይ ለሁሉ ምሕረትን የምትለምን አንተ ነህ። በወሊድ ጊዜ የሰውንም የእንስሳትንም ማኅፀን የምትፈታ አንተ ነህ። ጥላህም ሙትን ያስነሳል። ና ሀቤ ልብህ የርኅራኄ ውሃ መፍሳሽ የሆነ ሊቀ መላእክት ቅዱስ ሩፋኤል ሆይ በአስጨናቂ ቁር የሚመሰል ሰይጣን ወደ ልቤ ወደ ልባችን እንዳይገባ ጠዋትና ማታ የከበረ ኑሯችንን ትጎበኝ ዘንድ እንማጸናለን። ና ሀቤ ሊቀ መላእክት ቅዱስ ሩፋኤል ሆይ ለእመቤታችን ድንግል ማርያም የምስራችን ባበሰራት ጊዜ እውነትን ከተናገረ በወርቅ ዘንጉ ነድ እሳትን ካጠፋ ሊቀ መላእክት ቅዱስ ገብርኤል ጋር መጥተ የሰላምን ብስራትን አሰማን። ና ሀቤ ቅዱስ ሩፋኤል ሆይ የእሳት መጎናጸፊያን የምትጎናጸፍ ካህን ሊቀ መላእክት ቅዱስ ሩፋኤል ሆይ የሚጠትን ነገር ይነግረው ዘንድ ወደ ነቢዩ ዳንኤል ከተላከ ቅዱስ ሚካኤል ጋር ወደ እኔና። በረዶ በደጋ ተራሮች ላይ እንደሚወርድ በልቤ መሠዊያ ላይ የጥበብ ጸጋን ታወርድ ዘንድ ፈጥነህ ድረስልን። ና ሀቤ ሊቀ መላእክት ቅዱስ ሩፋኤል ሆይ የተባረከ ጦቢት ቤት ክፉ ጋኔንን ለማውጣት ከተገለጸ ቅዱስ ሊቀ መላእክት ቅዱስ ሩፋኤል ጋር መጥተ በጠላቴ ፊት ጋሻ ሁንልኝ። የሚያንጸባርቅ ሰማያዊ ባሕር ላይም ከአንተ ጋር ቆሜ ምስጋናን ለእግዚአብሔር አቀርብ ዘንድም እርዳን። ና ሀቤ እሳት ነበልባልን ለተጎናጸፈ የክብርህ የከበርክ ሊቀ መላእክት ቅዱስ ሩፋኤል ሆይ በጨረቃና ፀሐይ ላይ ያዝዝ ዘንድ ከተመረጠ ከሊቀ መላእክት ቅዱስ ራጉኤል ጋር መጥተ ከግብፅ ኃጢአት ተለይቼ መሥዋዕት አቀርብ ዘንድ እኔ ወዳጅህ እኛ እዚህ የተሰበሰብነው የንስሐ ልጆችህ የንስሐ ጠል ፍቅር እንዲያለመልመን እንማጸንሃለን። ና ኀቤየ ደስ በሚያሰኝ ድምፅ ምስጋናን ለአምላክ እግዚአብሔር የምትሰዋ ካህኑ ሊቀ መላእክት ቅዱስ ሩፋኤል ሆይ፣ ስለ ሕዝቡ ትንቢት ለተናገረ ነቢይ ዕዝራ በበረሃ የሕልምን ምስጢር ለተረጎመለት ሊቀ መላእክት ቅዱስ ዑራኤል ጋራ ና ወደኛ። የተወደደ የሕይወት መንፈስ ያድነን ዘንድ እኔ ሐዘንተኛውና እዚህ የተሰበሰብነው ወዳጆች ዛሬ ሰላምህ ሁላችን ይጎብኘን። ና ኀቤየ ቅዱስ ሩፋኤል ሆይ፣ መታሰቢያ ከቀናሞ ዛፍ ይልቅ ለዘላለም የሚለመልም ሊቀ መላእክት ቅዱስ ሩፋኤል ሆይ፣ ለሰው ልጆች ሁሉ ምሕረትን ከሚለምን ሊቀ መላእክት ቅዱስ ሳቁኤል ጋራ ናልን። ከሊቀ ካህናት ኤሊ መሥዋዕት ልመናችንን ከንቱ እንዳይሆን የኃጢአትን ፍሬ በአማላጅነትህ ከእኛ ዘንድ አስወግድ። ና ኀቤየ በአማላጅነት ብዙ ውሃ ዘመንን የምታሰጥ አቃቤ ሕይወት ሊቀ መላእክት ቅዱስ ሩፋኤል ሆይ፣ ከፈጣሪው ተልእኮ መርከብን ይሠራ ዘንድ ለጻድቁ ኖኅ ጥበብን ከገለጸለት ሁሉ ከሚያረጋጋ መልአክ ሊቀ መላእክት ቅዱስ ሱሪያል ጋራ በዓለም ሁሉ መርዙን የሚረጭ የጨለማ አበጋዝ ሰይጣን ስልጣንም በላያችን እንዳይሰለጥንብን ጠብቀን። ና ኀቤየ የመብረቅ ነጸብራቅ መዞሪያ በሆነው ምዕላደ ሰማይ የተሾምክ ሊቀ መላእክት ቅዱስ ሩፋኤል ሆይ፣ እንደ ነጎድጓድ የሚያስገመግምና የሚያረጋጋ ግሩም ድምፅህን የምታስፈራ አደባባይ እሰማ ዘንድ እንደ በረዶ የነጣ ብርሃናዊ መንበር በሰማይ ተሸክመው እግዚአብሔርን ከሚያመሰግኑ ቅዱሳን አርባዕቱ እንስሳ ኪሩቤል ጋራ ና ወደኛ። ኦ እምሰማያት ቅዱስ ሩፋኤል ሆይ፣ ከላይ ከሰማይ ወርደህ የጻድቃንና የሰማዕታትን ጸሎት የምታሳርግላቸው አንተ ነህ። ቅዱስ ሩፋኤል ሆይ፣ የድኩማን ኃይላቸው አንተ ነህ። ምስጋናችንን ጸሎታችንን ወደ ላይ ታሳርግልን ዘንድ በእግዚአብሔር ወልድና በእናቱ በድንግል ማርያም ስም እንማለድሃለን። ተወኪፈከ ቅዱስ ሩፋኤል ሆይ፣ በችሎታዬ መጠን ያቀረብኩልህን ይህን የምስጋና እጅ መንሻ አቤቱ ተቀበለኝ። ቅዱስ ሩፋኤል ሆይ፣ ቅናት፣ ምቀኝነት የሌለብህ ባለጸጋ እንደመሆን ድሃውን ባለጸጋ ታደርገዋለህና። የመዋቲ ሰው ጆሮ ያልሰማውን ዓይን ያላየውን በጎን ዋጋ ለእኔና እዚህ ለተሰበሰብነው ወዳጆች ሕዝበ ክርስቲያን ሁሉ ትሰጠን ዘንድ እንማጸናሃለን። አቤቱ የቅዱስ ሩፋኤል አምላክ ሆይ፣ እኔን ወዳጅህን እኛ እዚህ የተሰበሰብነውን ከመከራ ሥጋና ከመከራ ነፍስ አድነን ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። ስናነብ የጎደለውን የነጠበውን በአፈ መላእክት አሟልቶ አቃንቶ እግዚአብሔር ይቀበለን። የቅዱስ ሩፋኤል ረዳትነቱ አይለየን። ለሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይመልስልን። ማህበራችንን ያበርታልን፣ ያስፋልን። የታመሙትን ቅዱስ ሩፋኤል ይጎብኝልን፣ ለታሰሩትም ያስፈታልን። ለተጨነቅነውም እግዚአብሔር መረጋጋትን ይሰጠን ዘንድ ከቅዱሳኑ ረድኤት በረከት እንድናገኝ በአንድነት ሆነን ቅዱስ የሆነውን ገናና የሆነ የእግዚአብሔርን ስም አባታችን ሆይ እንበል።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው። የተወደዳችሁና የተከበራችሁ የቅዱሳን ዝክር ተከታታዮች ለበረከት በእውነት ቅዱስ ሩፋኤል በረከቱን በሁላችሁ ላይ እንዲያሳድር የዚህ ቻናል ተገልጋዮች በሙሉ የተጠየቃችሁት የማያስከፍላችሁ በነጻ አገልግሎት እጃችሁን ተጠቅማችሁ like ማድረግ፣ subscribe ማድረግ፣ ለምታውቁት ደግሞ በ social media በቴሌግራም፣ በኢሞ፣ በፌስቡክ፣ በዋትሳፕ ባሉት አካውንታችሁ እንዲሁም ደግሞ በግሩፖች ሁሉ በፌስቡክ ድረ ገጾች፣ ታላላቅ ድረ ገጾች እየሄዳችሁ link ኡን ብታስቀምጡልን እነዛን ነፍሶች ሁሉ ታድናላችሁ። ብዙ የፌስቡክ page ኦች ላይ ሰዎች በስድብ comment ሲጻጻፉ ታያላችሁ፣ ታዝናላችሁ። ለነዛ ሰዎች link ኡን ብታስቀምጡላቸው ምናልባት አንድ ነፍስ በቀን ውስጥ ታድናላችሁና ቅዱስ ሩፋኤል በእሱ ስም በማድረጋችሁ ጸበል ጸዲቅ ነውና በረከት አድርጎ ይቆጥርላችኋል። እንግዲህ አገልግሎታችንን መደገፋችንን አትርሱ ብለን እናሳስባለን። እግዚአብሔር ከሁላችን ጋር ይሁን።
ሰላም ለተፈጥሮትከ ሩፋኤል ሆይ በሌሊት እሁድ ለተከናወነው ስነ ተፈጥሮ ሰላም እላለሁ። አስቀድሞ ከንፋስና ከእሳት ለተቀነባበረው የተፈጥሮ ባህርይም ሰላም እላለሁ። ሩፋኤል ሆይ የሦስቱ ነገድ መላእክት አለቃ ከመሆንህ በላይ ወልደ ነጎድጓድ ዮሐንስ እንደተናገረው ዳግመኛም የወላድን ማኅፀን ሁሉ እንድትፈታ ሾሞሃል። ሰላም ለዝክረ ስምከ ሩፋኤል ሆይ በአምላክ አንደበት የአዳም ስም ከመሰየሙ በፊት አስቀድሞ ለተሰራ ስም አጠራር ሰላም እላለሁ። ሩፋኤል ሆይ ሰላምን የሚያስገኝ መንፈስ ቅዱሳዊ አእምሮ ደግመህ ደጋግመህ አሳድርብኝ። እጥፍ ድርብ የሆነ አምላካዊ ጥበብን ግለጽልኝ። ሰላም ለስዕርተ ርእስከ ሩፋኤል ሆይ በአምላካዊ ጥበብ ለተፈጠረ ለስዕርተ ርእስ ሰላም እላለሁ። ለስነ መልክህ ቁንጮ ሆኖ ለተፈጠረህ ራስህም ሰላም እላለሁ። ሩፋኤል ሆይ የመጽሐፍ ቃል እንደተናገረ መንፈሳዊ ሐኪም እንደመሆን መጠን አንተን በምተላለፍበት ቦታ ሁሉ በሽተኛዋ ሴት ከሕመሟ ትፈወሳለች፣ ለዓይነ ስውሩም ሰው ብርሃን ይሰጠዋል። ሰላም ለገጽከ ሩፋኤል ሆይ እግዚአብሔር አሰማምሮ ላነጸው ፊት ሰላም እላለሁ። የፊትህ የውበቱ ተመሳሳይ ሆኖ ለሚታይ ቀራንብትህ ሰላም እላለሁ። ሩፋኤል ሆይ የነፍሴን ጠላት በረድኤትህ ታስተነካክለው ዘንድ በጥፋትም ገጀሞ ቆራርጠ ትጥለው ዘንድ የተራድኦ ጉብኝትህን አታቋርጥብኝ። ሰላም ለአዕይንቲከ ሩፋኤል ሆይ አስደሳች ለሆኑ ዓይኖች ሰላም እላለሁ። ልመናን ለሚሰሙ የችግረኞንም ጥሪ ለሚቀበሉ ጆሮችም ሰላም እላለሁ። ሩፋኤል ሆይ ረቂቅ የሕይወት መልአክ እንደመሆን ሁሉ አቤቱ በየጊዜው የኃጢአቴን እሾህ አቃጥለ አጥፋልኝ፣ አንተ የሚያቃጥል የእሳት ነበልባል ነህና። ሰላም ለመላትሂከ ሩፋኤል ሆይ ኅብራቸው የእሳት ነበልባል ለሆኑ ጉንጮች ሰላም እላለሁ። የይቅርታ ሽቱ መዓዛ መስከው ለሆኑ አፍንጮች ሰላም እላለሁ። ሩፋኤል ሆይ ከኮረብታ በታች በማይፈታ ሰንሰለት ያሰርከው የክብር ይልቅ ሐሳርን የመረጠ ከጠላቴ ከዲያብሎስ የተነሳ ተፍገምግሜ ከጥፋት ላይ እንዳልወድቅ ድጋፍ ሁነኝ። ሰላም ለከናፍሪከ ሩፋኤል ሆይ የፈጣሪን ምስጋና የማያቋርጡ ከናፍሮች ሰላም እላለሁ። የቅድስት ሥላሴን ምስጢር
በማድነቅ ለሚያመሰግን አፍ ሰላም እላለሁ። ሩፋኤል ሆይ፣ ረቂቅ መንፈስና የሕይወትን መልአክ አንተ ነህና የተጣራ የደስታ ወይንና ያማረ የሕይወት ህብስት ለእኔ ለአገልጋይ ሁል ጊዜ መግበኝ። ሰላም ለአስናኒከ። ሩፋኤል ሆይ፣ አስደናቂና ግሩማን ለሆኑ መልአካዊ ጥርሶች ሰላም እላለሁ። ያማረ የመለኮት ሥራ ለሆነ አንደበት ሰላም እላለሁ። የሩፋኤል ሆይ፣ ተፈጥሮህን ስጋና ደም ያልተቀላቀለው ረቂቅ መልአክ ነህና የርጉም ኃጥእ አውሬ ወጥመድ ይዞ እንዳያስጨንቀኝ እኔ ደካማው ወዳጅ በአንተ ኃይል በጣጥሼ እጥለው ዘንድ ኃይልህን አሳድርብኝ። ሰላም ለቃልከ። ሩፋኤል ሆይ፣ ከመብረቅ ይልቅ ነጎድጓዳማ ለሆነው ቃል ሰላም እላለሁ። የረቂቅ መንፈስ እስትንፋስ ለሆነው እስትንፋስ ሰላም እላለሁ። ሩፋኤል ሆይ፣ እውነተኛ የመልአክ ሐዋርያ ስለሆንክ ለበዓል የተጠሩት ወገኖች በተጠንቀቅ ይጠባበቁሃልና ከላይ እጅግ ምጡቅ ከሆነ መኖሪያ ፈጥነህ ና ና ወደኛ። ሰላም ለጉርኤከ። ሩፋኤል ሆይ፣ የድምፁ ጉርምርምታ ለሚያስደነግጥ ጉሮሮ ሰላም እላለሁ። በትከሻ የከተማ ጫፍ ላይ ለታነጸ አንገት ሰላም እላለሁ። ሩፋኤል ሆይ፣ ከትጉሃን መላእክት ወገኖች አንዱ አንተ እንደመሆንህ መጠን አቤቱ የትእዛዝህ ቀስት ጠላቴን ይንደፈው ዘንድ የጋለ የአፍህ ፍላጻ ሁል ጊዜ በጠላቴ ላይ ይነጣጠርበት። ሰላም ለመታክፍቲከ። ሩፋኤል ሆይ፣ ለማይናወጹ እሳታውያን ለሆኑ ትከሾች ሰላም እላለሁ። አእምሮ ተስተካክሎ በተቀመጠ ጀርባ ላይ ለተንሰራፉ ክንፎች ሰላም እላለሁ። ሩፋኤል ሆይ፣ ፍላጎትን ሁሉ በትክክል የምትፈጽምና የምታሟላ ነህና፣ ስለዚህም ከጽኑ ሃይማኖት ጋር በጎ ምግባር ገንዘብ አድርግልኝ። በፍቅርህም የተጠመድኩ ነኝና ሰፊ የአእምሮ እውቀትን አሳድርብኝ። ሰላም ለዘባንከ። ሩፋኤል ሆይ፣ ነበልባላዊ መጎናጸፊያ ለተጎናጸፈ ዘባን ሰላም እላለሁ። የጥበብ መገኛ ለሆነ እንግድዓህም ሰላም እላለሁ። ሩፋኤል ሆይ፣ የረዳትነትህን ሰይፍ ታጥቀህ የታዳጊነትህን ጋሻ መክተህ ጠላት የዲያብሎስን ትበቀልልኝ ዘንድ በፍጹም ልመና እለምንሃለሁ። ሰላም ለሕጽንከ። ቅዱስ ሩፋኤል ሆይ፣ ለሚያቃጥል ነበልባላዊ ሕጽን ሰላም እላለሁ። የመሬትና የውሃ ተፈጥሮ ባህሪ ለሌላቸው እጆችህም ሰላም እላለሁ። ሩፋኤል ሆይ፣ መንፈሳዊ ሐኪም ነህና ደዌ ኃጢአት እንዳያሰቃየኝ ፍቱን መድኃኒትህን ቀብተህ አድነኝ። አቤቱ የሀብት ረድኤትህም ተሳታፊ አድርገኝ። ሰላም ለመዛርዒከ። ቅዱስ ሩፋኤል ሆይ፣ ጠላት ዲያብሎስን ለማጥፋት ለተጠናከረው ኩርማ ሰላም እላለሁ። ሩፋኤል ሆይ፣ አንተ ድልን የተጎናጸፍክ የአሸናፊዎች አሸናፊ ነህ። ስለዚህ የጦቢትን ዓይን በሰው ተመስለህ እንደፈወስከው ሁሉ የሰውነቴን ሰውነት ከደዌ ኃጢአት ትፈውስ ዘንድ ከረድኤትህ ቅብአ መድኃኒት ፈጥነህ ቅባት። ሰላም ለእመትከ። ሩፋኤል ሆይ፣ ክብር ለሆኑ መልአካዊ ክንድ ሰላም እላለሁ። በከንቱ ለማይዘረጋው መዳፍ ሰላም እላለሁ። ሩፋኤል ሆይ፣ በፊት በተፈጥሮ ጓደኛ የነበረ ጽኑ የሆነ ጠላት የዲያብሎስን ድል በምነሳበት ገንዘብ ሁል ጊዜ ጠዋትና ማታ ከክብር ክብርን አሳትፈኝ። ሰላም ለአጻብዒከ። ሩፋኤል ሆይ፣ የጦቢትን ዓይኖች ለፈወሱ ጣቶች ሰላም እላለሁ። ለመፈወስ በመተባበር የዓሣ ሐሞትን ለኳሉ ጥፍሮችህም ሰላም እላለሁ። ሩፋኤል ሆይ፣ የኪሩቤል ወገን የሆንክ መለኮታዊ ምስጢርን የምትነግር ነህና የሕይወት መልአክ እጅ የሱሳን ነቢይ እንደዳሰሰ አቤቱ ጣቶችህ ዓይኖችን ይዳስሱልኝ። ሰላም ለገበዋቲከ። ሩፋኤል ሆይ፣ በመንታ አክናፍ ለተጌጡ ጎኖች ሰላም እላለሁ። እንደ ሰብአዊ ፍጡር ምግብ ለማያሻው ረቂቅ ከርስህም ሰላም እላለሁ። ሩፋኤል ሆይ፣ ከአእላፍ መላእክት አለቆች አንዱ አንተ ነህና ለፈላስፋው ለላሜህ ልጅ የለኖህ የማየ አይህን መጉደል ታማኝቷ እርግብ እንዳበሰረችው አንተም የይቅርታን የምሕረትን ምስራች አብስረን። ሰላም ለልብከ። ሩፋኤል ሆይ፣ ከሽንገላና ከነቀፋ ልዩ ለሆነ ልቦና ሰላም እላለሁ። ስጋዊ ደማዊን ነፍስ ሁሉ ለማዳን የሁል ጊዜ ሐሳብ ለሆነ ሐሳብህም ሰላም እላለሁ። ሩፋኤል ሆይ፣ ፈጣን የሕይወትና የማዳን መልአክ ነህ። ንጉሡ ከ4 ቀን በኋላ ሊያድነው በቀጠረው ጊዜ አንተ በመካከሉ ማለት ከዚያ በፊት ለቀሲሱ ተገልጸህለታልና። ሰላም ለነዋይ ውስጥከ ሩፋኤል ሆይ፣ ሁኔታው ለማይመረመር ውሳጣዊ ገንዘብ ሰላም እላለሁ። ከንፋስና ከእሳት ለተፈጠረ ህድብርትህም ሰላም እላለሁ። ሩፋኤል ሆይ፣ ከሰባቱ ሊቃነ መላእክት አንዱ አንተ ነህና የአቤል መሥዋዕት በእግዚአብሔር ዙፋን ፊት ክብር እንዳገኘ የኔም የምስጋናዬን የጸሎቴ ጼና መዓዛ በፈጣሪ ፊት ዋጋ ይኑረው። ሰላም ለሐቄከ ሩፋኤል ሆይ፣ የነደ እሳት ዝናር ታጥቆ ለሚታየው ወገብ ሰላም እላለሁ። በአንድነት ግብር ለሚታዩም አቆያጽ ሰላም እላለሁ። ሩፋኤል ሆይ፣ በረከትህን ልቦናችንን ያተጋዋልና እስራኤል ወይም ያዕቆብ ልጆቹን እጁን አመሳቅሎ እንደባረከ አንተም ማኅበራችን ትባርክልን አንድነታችንን ታጸና ዘንድ ፈጥነ ወደኛ ና። ሰላም ለአብራኪከ ሩፋኤል ሆይ፣ ለስግደት ለአስተብርኮ ለተፈጠሩ ጉልበቶች ሰላም እላለሁ። በእሳት ሰረገላ ለሚፋጠኑ እግሮች ሰላም እላለሁ። ሩፋኤል ሆይ፣ አንተ የትጉሃን ሐራ ሰማይ አለቃ እንደመሆንህ መጠን ታላቅ ባለ ግርማ መልአክ ነህ። ብእሲት ሳራ በንጹሕ ጢስ ዕጣን ከሚያስጨንቃት መከራ እንደ ዳነች አቤቱ የባለሟልነትን ክብርህን አሳየኝ። ሰላም ለሰኳነከ ሩፋኤል ሆይ፣ ከአዳም ተረከዝ ልዩ ለሆነ ተረከዝ ሰላም እላለሁ። ሩፋኤል ሆይ፣ የእሳታውያን ነገደ መላእክት አለቃቸው አንተ ነህና ወዳጅ ለወዳጁ እንደሚረዳው እንዲሁ እኔ አገልጋይን በዚያች የክፉ ብድራት በሚከፈልባት ዕለት እርዳኝ። ሰላም ለአጽብኢከ ሩፋኤል ሆይ፣ እሳታውያን ለሆኑ ጣቶችህና ከጣት ጥፍሮችህም አንዲቱን ስንኳ ሳልለይ ሰላም እላለሁ። ሩፋኤል ሆይ፣ እስኪ ይህን ነገር አስረዳኝ። ትጉሃን ረቂቃን ፍጥረቶች ልማዳዊ ውዴታን እንዴት ወደዱ? መላእክትስ ሥጋዊ ሥርዓትን ስለምን ፈለጉ? ሰላም ለቆምከ ሩፋኤል ሆይ፣ በመጠነ መልአክ ለሆነ ቁመና ሰላም እላለሁ። ዳግመኛም ስነ ጸዳሉ ለሚያበራ መልክ ሰላም እላለሁ። ሩፋኤል ሆይ፣ ታምራትን የምታደርግ ነህና ታምራቶችን እናገራለሁ። ስለሆነም ነፍሴን የሚቃወሟት የዲያብሎስ አበጋዞች ጸብ በጀመሩ ጊዜ በፊቴ ወድቀው ይፍሩ። ና ሀቤ ሩፋኤል ሆይ፣ የልቦናዬን ሐሳብ ሁሉ ትፈጽምልኝ ዘንድ ሊቃነ መላእክት አስከትለህ ወደ እኔ ና። ሩፋኤል ሆይ፣ ለሁሉ ምሕረትን የምትለምን አንተ ነህ። በወሊድ ጊዜ የሰውንም የእንስሳትንም ማኅፀን የምትፈታ አንተ ነህ። ጥላህም ሙት ያስነሳል። ኦ እምሰማያት ሩፋኤል ሆይ፣ ከላይ ከሰማይ ወርደህ የጻድቃንና የሰማዕታትን ጸሎት የምታሳርግላቸው አንተ ነህ። ሩፋኤል ሆይ፣ የድኩማን ኃይላቸው አንተ ነህ። ምስጋናዬን ጸሎቴን ወደ ላይ ታሳርግልኝ ዘንድ በእግዚአብሔር ወልድና በእናቱ በድንግል ማርያም ስም እንማለድሃለን። ተወኪፈከ ሩፋኤል ሆይ፣ በችሎታዬ መጠን ያቀረብኩልህን ይህንን የምስጋና እጅ መንሻ አቤቱ ተቀበለኝ። ሩፋኤል ሆይ፣ ቅናት፣ ምቀኝነት የሌለብህ ባለጸጋ እንደመሆንህ ድሃውን ባለጸጋ ታደርገዋለህና የመዋቲ ሰው ጆሮ ያልሰማውን ዓይን ያላየውን በጎን ዋጋ ለእኔም ይህንንም ድምፅ ለሚሰሙት በሙሉ ስጠን፣ አሜን። አቤቱ የቅዱስ ሩፋኤል አምላክ ሆይ፣ እኔንና ሁላችን እዚህ የተሰበሰብነው ወዳጆችህን ከመከራ ሥጋና ከመከራ ነፍስ አድነን ለዘላለሙ አሜን። ያቀረብነውን ጸሎታችንን ልመናችን እግዚአብሔር ይቀበለን። እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ለሀገራችን ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይመልስልን። ለታመሙትን ፈውስ፣ ለታሰሩትን መፈታት እግዚአብሔር ይልክልን ዘንድ በአንድነት ሁነን ቅዱስ የሆነውን ገናና የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ፣ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን።
በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ የቅዱሳን ዝክር ተከታታዮች ሁላችሁም ይህንን ቪዲዮ የምትመለከቱ ሁሉ share፣ like በማድረግ ለምእመናን እንድታደርሱልን በቅዱስ ሩፋኤል ስም እንጠይቃችኋለን። ከዚህ በመቀጠል ስንክሳር ዘወርሃ ጳጉሜ 1 የሚነበበውን በሥላሴ ስም አነባለሁ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የተባረከ የጳጉሜን ወር ባተ። በዚህ ቀን ጳጉሜን 1 የወንጌላዊ ዮሐንስ ረድእ ሐዋርያና ሰማዕት የከበረ ኡቲኮስ አረፈ። ይህም ቅዱስ ወንጌላዊ ዮሐንስን ሲያገለግለውና ሲታዘዘው ኖረ። ከዚህም ከሐዋርያ ጳውሎስ ጋር ሄደ። እርሱም የክብር ባለቤት በሆነ በጌታችን ኢየሱስ ክርስቶስ ስም እንዲሰብክ አዘዘው። በአረማውያንና በዮናናውያንም መካከል ሰበከ። የክብር ባለቤት ጌታችን ኢየሱስ ክርስቶስንም ወደ ማወቅም ብዙዎችን መለሳቸው። የክርስትና ጥምቀትንም አጠመቃቸው። የጣዖታት ቤቶችን አፍርሶ አብያተ ክርስቲያናትን ሰራ። ከከሃዲያንም ብዙ መከራ ደረሰበት። መታሰርና ብዙ ቀኖች ግርፋቶችን በመቀበል የእግዚአብሔር መልአክ ወደ እስር ቤት ከምግብ ጋር መጥቶ ይመግበዋል። ከዚህም በኋላ በእሳት ውስጥ ጣሉት። እሳቱም ከቶ አልነካውም። ሁለተኛም ለአንበሶች ጣሉት፣ እነርሱም እንደ በጎች ሆኑለት። ከዚህም በኋላ ወደ ቁስጥንጥንያ ሀገር ሄደ። ሲሄድም የእግዚአብሔር መልአክ ይመራውና ያጽናናው ነበረ። ተጋድሎንም ፈጽሞ በበጎ ሽምግልና ወደ እግዚአብሔር ሄደ። ለእግዚአብሔር ምስጋና ይሁን፣ እኛንም በሐዋርያው ጸሎት ይማረን። በረከቱ ከእኔም ከእናንተ ከሁላችን ከሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ያለ ሐሰት። በዚችም ቀን የአባ ሆር ወንድም ቀሲስ ብሶይ በሰማዕትነት ሞተ። ይህም ቅዱስ ከአንጾኪያ አገር ክብር ካላቸው ወገኖች ውስጥ ነው። ስለ እውቀቱና ስለ ሃይማኖቱ ጽናት ቅስና ተሾመ። ወንድሙ አባ ሆርና እናቱ ወደ ግብፅ አገር ሄደው በሰማዕትነት ከሞቱ በኋላ እርሱም ተነስቶ ወደ እስክንድሪያ ስጋቸውን ያይ ዘንድ ሄደ። ገንዘቡን ሁሉ ለድሆች ሰጠ። ከሶስት እንጀራና ከሚመረጎዛት ከአንዲት የሰኔል በትር በቀር ምንም አልያዘም ነበረ። ወደ እስክንድሪያ አገርም በደረሰ ጊዜ የዘመዶቹ በድን ወዳለበት ሰዎች መርተው አደረሱት። የእናቱንና የወንድሙንም ስጋ ባየ ጊዜ ከእርሳቸው ስለመለየቱ መሪር ለቅሶን አለቀሰ። ከዚህ በኋላ ወደ መኮንን ሄዶ በፊቱ ቆመ። በክብር ባለቤት በጌታችን ኢየሱስ ክርስቶስ ታመነ። ለመኮንኑም የአባ ሆር ወንድም እንደሆነ ነገሩት። መኮንኑም ታላቅ የድንጋይ ምሰሶ በሆዱ ላይ እንዲያቆሙበት አዘዘ። ይህንን ባደረጉበት ጊዜ ነፍሱን በእግዚአብሔር እጅ ውስጥ ሰጠ። ከዚህ በኋላ ደግሞ ስጋውን ከወንድሙና ከእናቱ ጋር ደግሞ ቁጥራቸው 88 ከሆነ ከሌሎች ሰማዕታት ጋር በአንድነት ያቃጥሉት ዘንድ መኮንኑ አዘዘ። ወደ እሳት በጨመሯቸው ጊዜ ከቶ እሳቱ አልነካቸውም። ምእመናን ሰዎች መጥተው የከበሩ የአባ ሆርንና የወንድሙን የአባ ብሶይን የእናታቸውን ስጋ ወሰዱ። ሀገሯ ዲብቅያ የሚባል የቅድስት ዳሞንንም ስጋ ሀገሩ በረሞን የሚባል የቅዱስ ቢማኮስንም ስጋ ጡልያ ከሚባል አገር የመጣ የውርስኖፍን ስጋም አብሳሊስ ወደሚባል አገር እስከሚያደርሷቸው በመርከብ ጫኗቸው። የስደት ወራት እስከሚፈጸም አክብረው ወስደው በመልካም ቦታ አኖሯቸው። ከዚህ በኋላ አብያተ ክርስቲያናትን ተሰርቶላቸው ስጋቸውን በውስጣቸው አኖሩ። ከእርሳቸውም ተአምራት ተገለጡ። ለሕሙማን ፈውስ ሆነ። ለእግዚአብሔር ምስጋና ይሁን። እኛንም በእሊህ ሰማዕት ጸሎት ይማረን። በረከታቸው ከኔ ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚች ቀን የከበሩ አባ ፓኩሚስና የሰራቢዮን መታሰቢያቸው ነው። በረከታቸው ከኔም ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ያለ ሐሰቱ ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበልን። እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ሁላችንም በያለንበት ይጠብቀን፣ ክፉን ያርቅልን፣ መልካሙን ያምጣልን። ዓመቱን የሰላም የጤና እንዲያደርግልን የእሱ በጎ ፍቃድ ይሁን። ለታመሙትን ፈውስ፣ ለታሰሩትን መፈታት ይላክልን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ ይቀበለን ዘንድ በአንድነት ሁነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች የሆናችሁ እንዲሁም የቅዱሳን ዝክር ተከታታዮች ይህንን ምስል ድምፅ ሁላችሁም በተቻላችሁ መጠን ለሁሉም ዓለማት ሁሉ ታደርሱልን ዘንድ በቅዱስ ቃሉ በቅዱሳን ሰማዕታት፣ ደናግል፣ መነኮሳያን ሁሉ እንጠይቃችኋለን። እንደዚሁም እግዚአብሔር ያደረገላችሁን ነገር በመላክ እንደ ሁሌም አቀርብላችኋለሁ። ስልክ ቁጥር ለማታውቁ 00 41 77 977 46 32 ብላችሁ በዋትሳፕ ብትልኩልኝ አስተላልፋለሁ ማለት ነው። የነገረን የመከረን እግዚአብሔር ክብር ይመስገን። ወስብሐት ለእግዚአብሔር ወለወላዲቱ ወለክቡር መስቀሉ። ይቆየን።
እየተመገቡ ነው የሚገኙት። ዛሬ ግድፍት ቀን ነው፣ ግን ያው በሽሮ ነው ምግብ ነው። ሁሌም ሲጾሙ ከርመው በዚህ ነው እየተመገቡ ያለው። በዚህ ውስጥ ነው የሚስተናገደው። የሚያስፈልገውን በሙሉ የሚያገኘው ከቤተ እግዚአብሔር ነው እና በረከት መቅመስ ይችላል። ለዛ ነው የእግዚአብሔር ቤት የተባለው። ሁሉም ቤት አግኝቶበት የሚሄድበት ቤት ነው። ቤተ እግዚአብሔር ይባላል። እሺ፣ በረከት ቅመሱ፣ እረፍ በሉ ነው።
እጅግ አድርጌ ማሳሰብ መወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ።
በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ ዙሪያሽ፣ ክርስትና ስሜ ወለተ ማርያም፣ አሁን ያለሁት ዱባይ። በድንግል ማርያም ተረዳኢነት በቸሩ መድኃኔዓለም አማላጅነት እኔ የተደረገልኝን ከብዙ ከጥቂቱ እንዲህ ብዬ እመሰክራለሁ። መምህራችን አባታችን ፈጣሪ ይጠብቅህ፣ ከነ ልጆችህ ከነ ቤተሰቦችህ እድሜህን እመቤቴ ማርያም መድኃኔዓለም መላእክቶች ሁሉ ያራዝሙልህ፣ ይጠብቁህ፣ ፈጣሪ ይጠብቅህ። እኔ አሁን የምመሰክረው ዓይኔን ያመኝ ነበረ። ማለት ሳያመኝ ዝም ብሎ አይታየኝም ነበር፣ እንባም ያወረደ ነበር። ከዛ አልታየም ሲለኝ ሴትዮ ሐኪም ቤት ወሰደችኝ። ሐኪም ቤት ስትወስደኝ መድኃኒት ታዘዘልኝ። አዩኝ እና ዓይኗን ከአሁን በኋላ በእንትና ደክመዋል፣ በደንብም አይታይላትም ደክመዋል ብሎ መድኃኒት አዘዙልኝ። መድኃኒቱ እስከምትሞት ድረስ የእድሜ ልኳ ድረስ መድኃኒት ይሄ መድኃኒት ውሰድ ብሎ አዘዙልኝ። ከዛ እኔም በቃ መድኃኒቴ መድኃኔዓለም መድኃኒቴ እናቴ ድንግል ማርያም እነሱን መላእክቶች ሁሉ እነሱን ያድኑኛል ብዬ የተወሰነ አንድም ወር አልሞላም ወሰድኩ መድኃኒቱን። ከዛ በቃ መድኃኒት የነሱ ነው ብዬ የዝክረ ቅዱሳት ያው አንተ እንደምትለን ውሃ አስቀምጣለሁ። ግማሹ እጠጣዋለሁ፣ ግማሹን እታጠብበታለሁ። እንደዛ እንደዛ እያደረግኩኝ ከዛ 2 ወር ወይ 3 ወር ነው 2 ወር ነው ወይ 1 ወር ከተቀመጥ በኋላ እስቲ ልውሰድሽ ብላ ወሰደችኝ ሐኪም ቤት። ዓይንሽን ደግሞ ይዩሽ ብላ ወሰደችኝ እና ወስዳ ሲያዩኝ መጀመሪያ ደም ብዛት ነበረ ያሉት። አይኗ ደም ብዛት ነው፣ ደም ብዛት አለባት ብሎ ነበር። በቃ እኔ መድኃኒቱን ትቼ በቃ እሱን የተጠመቅኩኝ የጠጣሁኝ። ከዛ በኋላ አይኔን ሄዶ በሁለተኛው ጊዜ ሄዶ ሲያዩኝ ይሄ ደም ብዛቱ የለም ቀንሷል አሉኝ። ይሄን ያደረገልኝን ቸሩ መድኃኔዓለም እመቤቴ ማርያም ቅዱስ ገብርኤል እልል ብላችሁ አመስግኑልኝ። ያው አሁንም በደንብ አይታየኝም፣ ግን ያ ደም ብዛቱ የለም ቀንሷል፣ የለም እሱ ጠፍቷል ስላሉ የእነሱ ትልቅነታቸው እኛ እንዴት እንደሚያስታውሱን ከኛ ጋር እንደሚሆኑ እንደሚጠብቁን ከክፉ ነገር ሁሉ እንደሚያድኑን እንወቅ ብዬ ነው ልመሰክር ያልኩት። እና አሁንም በጸሎታችሁ አስቡኝ። ጨርሶ ሊምረኝ ጨርሶ ዓይኔን ብርሃኔን ሊከፈትልኝ አሁንም በጸሎታችሁ አስቡኝ። አንተ ከነ ልጆች ፈጣሪ አምላክ ይጠብቅህ፣ መድኃኔዓለም ይጠብቅህ፣ ቅዱስ ገብርኤል ይጠብቅህ። እናንተም ባላችሁበት እዚህ ማህበር ላይ ያላችሁ ሁሉ ባላችሁበት ፈጣሪ ይጠብቃችሁ። ሰላም ዋሉ። ሰላማችሁ ይብዛ ባላችሁበት። መምህራችን ፈጣሪ አምላክ ካንተ ጋር ይሁን፣ ይጠብቅህ፣ ረድኤት በረከቱን ይስጥህ። ሰላም ዋል። ሰላማችሁ ይብዛ።